ነው እንግዲህ።
Okay, ሶስት ሰው ነው ያለው። ሌሎች ሰዎች
ይህ ነው ችግሩ። አየህ፣ በጊዜው ካልመጡ የሚቀጥለውን ፕሮግራም ወደኋላ ታስቀረዋለህ።
Yeah.
በደንብ አስታውቃችሁ ነበር?
አዎ፣ በሚገባ።
ወይ ተቀድቶ ሌሎች የሚደርስ ከሆነ።
Okay, join እያደረጉ ነው የተወሰኑ ልጆች።
ያው ስድስት ሰባት እየገቡ ነው።
Okay፣ እኔ እኮ ለምን አልታይም ያስገርሞኛል።
ካሜራው ተሸፍኗል። እንትን
አዎ፣ ሸፍኜዋለሁ።
Spy እንዳያደርጉ ነው መሰለኝ።
Okay፣ አዎ።
በቀን ሶስት፣ አራት፣ አምስት ጊዜ ነው የምጠቀመው Zoom እና የማያልቅ ስብሰባ ከስራ በኩል ያለው እና አንዳንድ ጊዜ ሲበዛብኝ አንዳንድ ነገሮች ጉዳዮች የምጽፋቸው ነገር ሲኖሩ ይሸፍነዋል።
እንትንን ካሜራ ትንሽ tilt አድርገውና በጣም ጥሩ፣ እንደዛ ጥሩ።
ይሄኛውን በዛ እንትኑ አይደለ?
አሁን ጥሩ ነው ያለው።
በዛ።
አሁን በደንብ ነው።
መብራቱ በዛ እንዴት ነው?
አይ፣ ደህና ነው መሰለኝ። እንዲያው መብራቱ ይሻላል።
መብራቱ ይሻላል ወይ ጨለመ ይሄ?
አይ፣ እሱ ጨልሟል፣ ጨልሟል።
ቆይ እስኪ ይሄኛውን ካጠፋሁት እና ይሄኛውን ወይ በዛ ደግሞ።
እሱ በዛ፣ የቅድሙ ይሻላል። አዎ፣ የቅድሙ።
ይሄኛው ቀስ ብሎ እየበራ የሚመጣ ነው እና ምናልባት ለእሱ ጊዜ እንስጥ። በዛ። ይሄ እዚህ በቀኜ በኩል መስኮት አለ እና እሱ መስኮቱ ነው ብዙ ጊዜ ብርሃኑ ሁሉ ጊዜ reflection ያበላሸዋል።
Okay.
መጋረጃ እዚህ ማስቀመጥ ነው የሚያስፈልገው።
Call from DC. Call from Washington, D.C.
Yeah, you Yes, look, I got things. Look.
Yeah.
አብደላ መጀመር ትችላለህ። I guess እንጀምር መሰለኝ።
መርሐባ። I think ስምንት ሰው ነው መሰለኝ ያለው። ዶክተር ዘኪ አለ? ወጣ ብሏል መሰለኝ። አዎ መጣ።
እንትኑ እንደሆነ በጣም ከባድ ነው።
አዎ፣ አሁን almost 9 ደቂቃ ያለፈ ይመስላል። እንጀምረው መሰለኝ።
ጀምር በቃ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በቅድሚያ እንግዲህ ጥሪያችንን አክብራችሁ ሁላችሁም ከያላችሁበት እንኳን ወደዚህ ዙም ውይይት መጣችሁ እንላለን ኢንሻአላህ። በፕሮግራማችን መሰረት ዛሬ ሁለት እንግዶች ይኖሩናል። በቅድሚያ የሁል ጊዜ ከጎናችን የሚቆመው፣ የሚያማክረን፣ እንዲህ አይነት crisis ሲመጣም ቀድሞ መዘጋጀት ማድረግ ያለብንን የሚያማክረን ፕሮፌሰር ዘኪ ሸሪፍ አለ። ለእሱም ነው ፕሮግራሙን የሚይዘው። የአንድ ሰዓት ፕሮግራም ይኖረዋል። አስቀድሞ 30 ደቂቃ በተዘጋጀበት ርዕስ ላይ ማብራሪያ ይሰጠናል። በወቅቱ ጉዳይ ሊሆን ይችላል። በዋናነት ወቅቱ ጉዳይ ነው። ከዛ በኋላ የ30 ደቂቃ በዛው በርዕሱ ላይ በተነሳው ባለው ርዕስ ላይ ጥያቄ እና መልስ ፕሮግራም ይኖረናል ኢንሻአላህ። መድረኩን አሁን ለፕሮፌሰር ዘኪ ሸሪፍ ለቃለሁ። تفضل።
መርሐባ ኢንሻአላህ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞቼ እህቶቼ፣ ባላችሁበት ሁላችሁም እንዴት ከረማችሁ? እንዴት አላችሁ? እንዴት ሰነበታችሁ? ኢንሻአላህ አላህ በዚህ በመጣብን መከራና በላ ይጠብቀን እላለሁ። መጀመሪያ ለሱ ነው ልባችንን ሁለመናችንን ወደ እሱ ነው ማመልከት ያለብን፣ ወደ እሱ ነው መስጠት ያለብን። እሱ ነው ሁሉንም ነገር አስወግዶ መጨረሻውን የሚያሳምርልን ኢንሻአላህ። እንደምታውቁት ረመዳንም እየመጣ ነው። ዛሬ ፕሮግራሙን በረመዳን ጉዳይ ነው የተዘጋጀውና በአጭሩ አንዳንድ ነገሮችን ጠቅስላችሁና ከዛ በኋላ ዋናው የኔ ፋንታ የሚሆነው እንግዲህ በጤና በኩልና በረመዳን በኩል በዚህኛውም በሽታ አማካይነት ምንድነው ማድረግ ያለብን፣ ምንድነው መጠንቀቅ ያለብን የሚለው ነው ኢንሻአላህ። እና እስቲ በአጭሩ ያው እንደምታውቁት ረመዳን ሲገባ አላህ በደህና እና በሰላም ያምጣልንና እኛ እዛ ውስጥ እንግዲህ መጾም ስንጀምር እንደምታውቁት ረመዳን በጀማ የሚደረግ ነገር ነው። ስንጾም አብረን ነው የምንጾመው፣ ስንፈጥርም አብረን ነው የምንፈጥረው። በዛ አንጻር ደግሞ ያው ኢፍጣሩ ላይ መስጊድ ስንሄድም በመስጊድ ነው። ጀማዓው ደግሞ ብዙ አጅር የሚገኝበት ስዋብም የሚገኝበት በዛ ነው። ጠቅላላ the spirit መንፈሱ የራሱ የረመዳን መንፈሱ ራሱ በዛ ላይ የሚገኝ ነው። በጀማዓ ነው የሚደረገው፣ በጀማዓ ነው የሚገኘው። እና ይሄ ቫይረሱ እንደምታውቁት ያንን ሁሉ እንግዲህ እያፈረሰው ነው ያለው። አሁን ብቻችንን ተራርቀን ሳንጠጋጋ ሳንቀራረብ ኢባዳ እንድናደርግ ነው የሚያስገድደን ማለት ነው። ጥሩነቱ ግን በዲናችን ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲሱም በሱናቸው እንዳሳዩት እንደዚህ አይነት ነገር በሽታ ሲመጣ ራሳችንን ለመጠበቅና አፊያችንን በዛ አንጻር ለመጠበቅ አላህ እንግዲህ በሕክማው የፈቀደልን ነገር ነው። የተወሰኑ ኢባዳ የምናደርጋቸው ነገሮችን ቢሆኑ፣ በግዴታ ዋጅብ የሆኑ ነገሮችን ከሆኑ፣ በእንደነዚህ አይነት ሁኔታዎች ላይ ግን ግዴታ ሳይሆንብን ለራሳችንን ለመጠበቅና ኢንሻአላህ ጤናችንን በዛ አንጻር እንድናራምድ የተፈቀደልን በመሆኑ እያዘንን በጣም ልባችን እየከበደ ያው እናልፈዋለን ማለት ነው። አላህ መጨረሻውን ያሳምርልን ማለት ነው። እንደምታውቁት እንደዛም ሆኖ ግን ኢባዳ ማድረጋችን አይቀርም። በቤተሰቦቻችን ከቤተሰቦች አባላት ጋር መተዋወቃችን አይቀርም። ብዙ ጊዜ በስራ ምክንያት ይሁን፣ ረመዳን እንኳን እየመጣ ወይ መስጊድ በመሄድ ይሁን ከቤተሰቦቻችን ከልጆቻችን ጋር ብዙ ሳንገናኝ የቆየንበትም ጊዜ ይኖራል። አሁን ነው እንግዲህ ይሄ እድል ያገኘ ነው። ሁሉም ነገር የአላህ ረሕማ ይሆናል። በአንድ በኩል ስናየው ምናልባት እንደ ስቃይ እናየዋለን። በአንድ በኩል ደግሞ ኸይር ሊኖርበት ይችላል። የአላህን እንግዲህ ሕክማ ስለማናውቀው ነው። ግን በተቻለ መጠን ረመዳን እንግዲህ የሚያስገድደን ለመስኪኖቹም የሚበሉበት የሚጠጡበት ረመዳናቸውንም በኢፍጣር በኩል እንዴት ነው የሚሸከሙት፣ እንዴት ነው በኋላ እንትን ግዴታቸውን የሚወጡት። በሱ ላይ መጠንከር አለብን። አሁን ሰበብ አይሆንም፣ ምክንያት አይሆንም። ሰላም ፋውንዴሽን ቢሆን ባለበት ቦታ በጀማው ህዝቡ ቤቱም ሆኖ ገንዘብ እየለገሰ ለዘካት የሚወጣ ይሁን፣ መጨረሻ ደግሞ ለእንትኖች ሰደቃም የሚወጣውን ገንዘብ አሁንም ቢሆን በ virtual community ደረጃ እንኳን ቢደረግ እውነት ያ ግዴታችንን መወጣት እንዳለብን ነው። የ social media ም አሁን የምንጠቀምበት ከሆነ ለኸይር መሆን አለበት። በጣም መጠንቀቅ አለብን። ጊዜ የምናጠፋበት ደግሞም እንደዚያው የማይሆን ነገሮችን እዛ የምንጽፍበትና በዛ አንጻር ደግሞ ያልተረጋገጡ ወሬዎችና መጥፎ የሆኑ ነገሮች የምናዛባበትና የምናራባበት ከሆነ ያው ረመዳን ጾማችንንም ሊጎዳ ስለሚችል የ social media አጠቃቀም ለኸይር መሆን አለበትና በጣም መጠንቀቅ አለብን ኢንሻአላህ። ያው እንደምታውቁት በተወሰነ ጊዜ በረመዳን ውስጥ ኢባዳ ስናደርግ ደግሞ ሁል ጊዜ ማስታወስ አለብን። በቅርቡ በዚህ በሽታ ምክንያት ያረፉ ያለፉ ከዚህ ዓለም እነሱም ሰዎችን ማስታወስ አለብን። ብዙ ዶክተሮችን የማውቃቸው በዚህ አንጻር ያለፉ አሉ። በተለያዩ ሀገሮች የማውቃቸው ዶክተሮች ከእነሱ ጋር እየተባበርኩኝ ያሳትም ነበር scientific publication ውስጥ። እንደውም አንዱን ሲቀብሩት ወይ ያው ከውጭ ሀገር ሆኖ ሲቀበር በእንትን ነው፣ በ online streaming፣ በ online ነው ቀብሩ። ስድስት ሰው ነበር የተገኘው። እዛ ዱዓ ተደርጎለት በዛ አንጻር ነው እንግዲህ እንትን ያለው። አሁን እንደምታውቁት እሺ፣ እንዴት ነው ራሳችንን መጠበቅ የምንችለው? አሁን ረመዳን ጾም ነው። 13 ሰዓት ይሆናል የምንጾመው በአንድ ቀን ውስጥ፣ በ24 ሰዓት ውስጥ እንግዲህ ማለት ነው። ከዛም የበለጠ ልንጾም እንችላለን። በያለንበት ቦታ ነው እንግዲህ ያው የሚወሰነው። እና ከዚህ በፊት ግን ራሳችንን አጠንክረን በ immune system ኣችንን አዳብረን ከጠበቅነውና የምንበላውን ሁሉ አስተካክለን የጠበቅነው ከሆነ ይሄ መጾሙ ምንም ከባድም አይሆንብንም። አሁን ግን ያው 2 ቀን በቀረበት ጊዜ እናዘጋጀው ብንል ትንሽ ይከብድ ይሆናል። ግን ያው ኢንሻአላህ መጨረሻው ግን ደህና ሆኖ የሚመጣበት ሁኔታ ነው። ምንድነው አሁን እንግዲህ ምግብ ካልበላ ሰውነታችን፣ ይሄ body mechanics ይባላል። ልክ እንደ የትኛውም መኪና ውስጡ የ mechanical ጉዳዮች እና ጉድለቶች ካሉበት መኪናው ይቆማል፣ አይሰራም አይደለ? እንደዛ ነው። ወይም ነዳጅ ከሌለው ያ መኪና መሄድ አይችልም። እና የኛ ነዳጃችን እንግዲህ ምግብ ነው። ምግብ ነው የሰውነታችን የአካላችን ነዳጅ። እና እሱ ምግቡም አልሚ ከሆነ፣ ገንቢ ከሆነ፣ ሰውነታችንን የሚያዳብር፣ ከበሽታ የሚጠብቀን ከሆነ፣ እንደሱ ከሆነ ነው እስከዛሬም ቢሆን ራሳችንን በጤና ዙሪያ የያዘንና በዛ የጠበቀን ማለት ነው። እና ያው ስሁርም ስንነሳ የምንበላቸውን ነገሮች ምን አይነት ምግቦች ይጠቅሙናል ለ immune system ኣችን፣ ምናልባት አላህ ይጠብቀን ግን ይሄ በሽታ እንኳን እየጾምን እንኳን ከመጣ፣ at least ቫይረሱ ማለት ነው፣ ቫይረሱ ከመጣብን እንኳን ምንድን ነው ማድረግ ያለብን? At least ሰውነታችንን አዘጋጅተን ብንጠብቅ የተሻለ ይሆናል። እንደምናውቀው እንግዲህ ሰውነታችን metabolism የሚባል ነገር አለ። የምንበላውን ነገሮች በሙሉ እየፈጨ ከዛ በኋላ ለአስፈላጊ የሰውነት አካል እየላከ በደም ስር አማካኝነት በዛው አንጻር ነው የሚያስፈልጉት ቦታዎች ሁሉ የበላነውን እንትን ተፈጭቶ የሚያስፈልጉት ቦታ ይሄዳል። ገለባው ወይም ላይ ላይ የሚተርፈው ነገር፣ የማያስፈልገው ነገር መውጣት አለበት። ብንጾምም እንኳን ቢያንስ ቢያንስ በቀን ሁለት ጊዜ ሰገራ ማውጣት አለብን። እሱን እንዳንረሳ። እዛ መከማቸት የለበትም። እሱ ራሱ መርዝ ነው የሚሆነው የሚከማቸውና ለሰውነት የማይጠቅምና ሰውነቱ በቃ ይበቃኛል፣ ይሄ እንትኑ ነው፣ ቆሻሻ ነው፣ ማውጣት አለበት ካለ በሱ ላይ መጠንከር አለብን። ረመዳን ውስጥ ደግሞ exercise ሐረካን ማድረግ አለብን። ስሁር ስንነሳ ደግሞ የምንበላቸው ምግቦችን ቅድም እንዳልኩት በጣም ገንቢ መሆን አለባቸው። Fruit ኦችን፣ እነዚህ ፍራፍሬዎችን ማስቀመጥ አለብን። ፍራፍሬ ስል ደግሞ ብዙ ጊዜ በተለያዩ እንትኖች፣ color ኦች፣ ቀለሞች የሚገኙ ፍራፍሬዎች ነው በቀላሉ ለእናንተ ማስታወሻ የሚሆነው። እዛ ውስጥ ዚንክ የሚባል በጣም ጠቃሚ ሚነራል አለ። ሌሎች ቫይታሚኖችም አሉ እና በእያንዳንዱ ቫይታሚን ብጠቅስላችሁ አታስታውሷቸውም። ግን በተቻለ መጠን እናንተ ፍራፍሬዎችን ጠዋት ስትነሱ ለስሁር መብላት አለባችሁ። ዋናው ምግብ ቢኖርም እነዚህ ፍራፍሬዎችን ግን መብላት አለባችሁ። እነሱ ናቸው የ phytonutrient፣ phytochemical፣ mineral እና ቫይታሚን ያላቸው እና at least immune system በዛ በባዶ ሆድ ይጠብቁታል ማለት ነው። At least ራሱንም ከበሽታ እንዲጠብቅም ያደርጋሉ ማለት ነው።
እና አሁን ይሄ vitamin C እና ዚንክ የሚባሉ immune system በጣም የሚያዳብሩ ናቸው። ፀሐይ ደግሞ ከወጣች ቢያንስ በቀን 20 ደቂቃ ይሁን 30 ደቂቃ ክንዳችንን፣ ይሄ እጃችንን ከጉልበታችን በታች እግራችንን ማሞቅ ነው። ፀሐይ ካለ at least ቢያንስ ቢያንስ 30 ደቂቃ በቀን ካደረግን vitamin D የሚባል ነገር አለ። እሱም vitamin D ያው ሰውነታችን ውስጥ እኮ አለ inactivated የሆነ vitamin D፣ ግን ልክ ከቆዳችን ስር ያለውን ይሄ ብርሃኑ ነው activate የሚያደርገው እና ከዛ በኋላ vitamin D3፣ activated vitamin D3 ይሆናል። ይሄ ነገር ለምንድን ነው የሚጠቅመን? አንደኛ immune system ኣችንን በጣም ይጠብቀናል። ሁለተኛ ደግሞ ለብዙ ለ blood circulation፣ ለ cardiovascular ማለት ለልባችን፣ at same time ለደም ስራችን ሁሉ የሚጠቅም ነው። የሚያዳብርና ስራቸውንም በጥሩ ሁኔታ እንዲሰሩ የሚረዳቸው ነገር ነው እና እነሱን ነገሮችን መብላት አለብን። ብዙ ጊዜ የምናገረው ደግሞ ስጋ ግዴታ መብላት የለብን። ግን ስጋ ያስለመድን ከሆነ ሰውነታችንን ቀኑን ሙሉ ጾመን እንደገና ስጋ ሳንበላ ራትም ውስጥ ገብቶ እንዲሁ ቀኑም እንደገና በነጋታው ጾም አልችልም የምትሉ ካላችሁ ስጋ ነክ ከሆነ በተቻለ መጠን የዶሮ ስጋ ይሁን። ይሄ የበሬ የላም የእንትኑን አሁን ትንሽ ወደኋላ ብትሉ ጥሩ ነው። ለ immune system ብዙም አይረዳም እንደሱ አይነት ነገር። እንደውም የሚጠቅመው እንዳልኩት ፍራፍሬዎችና አታክልቶች ናቸው ለ immune system የሚጠቅሙት። ደግሞም በተቻለ መጠን እንግዲህ እንትን አለ ባቄላ ነክ ነገሮችን መብላት ነው። Beans የሚባሉ ነገሮች ለ immune system ጥሩ ናቸው እና ከኢፍጣር በኋላም እንኳ አንዳንድ ጊዜ ዝም ብሎ ነካ ነካ የምታደርጓቸው እንደ ኦቾሎኒ ነገሮችን ቢሆኑ ወይም nuts የሚባሉ ዘር እንደሱ አይነቶቹን መብላትም ለ immune system ይጠቅማል። ትንሽ መስለው እንዳይታያችሁ፣ ምክንያቱም እነሱ ትልቅ እንትን አላቸው፣ ውስጣቸው ገንቢ ነገሮች አላቸው እና ሲንሸራሸሩ በደማችን ውስጥ ለብዙ ነገር መጠገኛ ነው የሚሆኑት። ለብዙ የተበላሹ ነገሮች ማናያቸው እና የማናውቃቸው ነገሮች መጠገኛዎች ይሆናሉ እና በሱ እንዳንዘነግ ነው። Of course ልጆቻችንም አሉ፣ ወተትና የመሳሰሉ ነገርም vitamin D ያለበት dairy product ብዙ ጊዜ ይኖርበታል። እንቁላልም በጣም ጠንካራ ነው። እንቁላል ደግሞ ሌላ የሚረዳው ምንድን ነው? ለ memory ይጠቅመናል፣ ለማስታወስ። እና ቁርአን ለምሳሌ እያፈዘን ከሆነ ወይም ለመክተም ከፈለግን at least እየተረዳነው እንኳን የምንሄድ ከሆነ ይጠቅመናል ለማስታወስ፣ የቀራነውን ነገር እንኳን ለማስታወስ ይጠቅመናል ማለት ነው። እና dairy product ኦች በተቻለ መጠን አሁንም ለግሮሰሪ ስትወጡ ያው ያለው ሁኔታ የቫይረሱ ጉዳይን በሚመለከት ቤታችሁ ስታመጡት በተቻለ መጠን ጠራርጋችሁት በሳሙና እና በውሃ ወይም በ disinfectant በደንብ አርጋችሁ ጠራርጋችሁት ነው ከዛ በኋላ ቤት ውስጥ ወደ እንትን ማድ ቤት ውስጥ የምታስገቡት እንጂ ከዛ በፊት አታስገቡት። አሁንም still ጥርጣሬ አለ። ይሄ ቫይረሱ በጣም ሻጥር የሆነ ሁሉም ቦታ ለመራመድ እና ለመተላለፍ የሚፈልግና ምንም የማያቅተው ነው እና ሳይጠረጠሩ ነው ብዙ ሰዎች ይሄ ነገር የሚይዛቸው እና በዛ በጣም በጣም መጠንቀቅ አለብን ለማለት ፈልጌ ነው። ኢንሻአላህ እንግዲህ ጥናትም ተደርጓል በሳይንስ ደረጃ ይሄ መጾም ሰውነትን ይረዳል ወይስ እስከዚህም አይደለም፣ ክፋት ባይኖረውም ምናልባት አይረዳም የሚባል ነገር ነጮችም ቢሆኑ ምዕራባዊዎች እንበላቸው በሞላ ጎደል እና የረመዳኑ ጉዳይ ብቻ ሳይሆን እስቲ አንዳንድ ነጮችን ጀምረዋል እኮ፣ 3 ቀን መጾም እንፈልጋለን፣ እስቲ ሰውነታችን metabolism መቀነስ እንፈልጋለን። በዛ አንጻር ደግሞ ካንሰር ነክ የሆኑ ነገሮችንም ደግሞ ላለማባዛት ላለማራባት ሰውነታችን እንፈልጋለን እያሉ መጾም ጀምረውን ነበሩና ብዙ ሺህ የሚሆኑ ሰዎች እንደዛ ሲጀምሩ ሳይንቲስቶች አይ እንግዲህ ይሄ በቂ ሰዎች አለን ለምርመራ፣ እስቲ እንመርምርና እንየው ምን ለውጥ አለ 3 ቀን ከመጾማቸው በፊት እና 3 ቀን የጾሙ ሰዎች እና ከሌሎች ደግሞ ያልጾሙ ሰዎች ጋር አወዳደሯቸውና በጣም በጣም ብዙ ለውጥ ነው ያዩት። ትልቁ ለውጥ ያዩት ምንድን ነው? ይሄ white blood cells የሚባለው የ immune system እየዳበረ ብቻ ሳይሆን በጣም ጠንካራ እየሆነ ለበሽታና ለተመሳሰሉ ወራሪ ነገሮች ሁሉ መከምትን መጠበቅ ሰውነትን መጠበቅ የሚችልበት ሆኖ የተገኘ። የ white blood cells ይባላሉ፣ leukocytes ይባላሉ። እና ኢንፌክሽን እንደ ቫይረስ ነገሮች ጀርሞችን ደግሞ የሚጠብቅ ነው ከ immune system ጋር የተያያዘ። እና ይሄኛውም እንደውም ምርመራ ያደረገው በ University of Southern California ነው።
እና ለዚህ ለሚጾሙ፣ 3 ቀን ለሚጾሙ ሰዎች ትልቅ boost ነው ያደረገላቸው። ምክንያቱም እነሱም አምነውበት ነበር የገቡት። ሙስሊሞች ግን አላህ ያመጣው ነው፣ ከአላህ እንግዲህ ማን የበለጠ ሕክማ አለው? ከአላህ የበለጠ ማን እውቀት አለው? ለእኛ ኸይር ይፈልጎልን ይሄ ረመዳን ያመጣ ነው የምንል ሰዎች ግን ግዴታ ምርመራ ውስጥም መግባትም አላስፈለገንም። ግን አሁን በተዘዋዋሪ ያው ውጤቱ መጥቶልናል ማለት ነው። በተለይ ደግሞ ካንሰር፣ ያው እኔ ሙያዬ ውስጥ ስለሆነ የ research የማደርገው፣ ካንሰር ምግብ ስንበላ፣ ምግብ የምንበላው ሁሉም ስኳር ነክ ነገር አለው። ስለዚህ ካንሰር ስኳር በጣም ይወዳል። እንደ ነዳጅ ነው የሚጠቀመው። ያለ ስኳር መኖር አይችልም የካንሰር ህዋሳት። እና የሚጾሙ ሰዎች እንደነዚህ አይነት የካንሰር ነክ ነገር እንኳን ቢጀምራቸው ይሄ እንደ መራብ ይራብና ይሄ ካንሰር ሴሉ ይጎዳል ማለት ነው። እና በቂ ጊዜ ደግሞ ከተሰጠው ምናልባት በዛ አንጻር በጣም ሊወድምም ይችላል ማለት ነው። እና ለ immune system በጣም ጠቃሚ ናቸው ማለት ነው። አሁን እድሜያቸው የገፋ ሰዎች፣ of course የታመሙ ሰዎች፣ አልሐምዱሊላህ አላህ የፈቀደላቸው ነው፣ ጾም ግዴታ አይሆንባቸውም። ግን እነሱም ቢሆን ትንሽ በተቻለ መጠን የሚበሉትን ምግብ አዳብረው፣ ደግሞ በዛ አንጻር ፀሐይ መሞቅ ከቻሉ፣ የፀሐዩ ነገር እኔ አይ ካኖት ኦቨር ኤምፋሳይዝ፣ እንደው መዓት ጊዜ ብናገረውም አይሰለቸኝም የፀሐይ ጉዳይ። ምክንያቱም ሁሉም ቦታ አይደለም ፀሐይ የምትወጣው። ፀሐይ እየወጣች በመስኮት ብቻ እያየነው ዝም ብለን የምናሳልፈው ከሆነ ያው አላህ የሰጠንን ኒዕማ እንደው አለመቀበል ማለት ነው። እዚህ ዓለም ላይ ሁለት አይነት ነው እንግዲህ ሰው የሚኖረው። በአላህ ስጦታ ነክ ስራውን የሚሰራ፣ ራሱን የሚጠብቅ፣ አፊያውን ደግሞ በዛ አንጻር የሚከላከል ነው። ሌላው ደግሞ ሸክም ነው የሚሆነው። ሸክም ሲሆን እንግዲህ ግዴለሽ የሆነ ሰው ለራሱም ደንታ የሌለው፣ ከዛ በኋላ ለቤተሰቦቹም ሸክም ይሆናል። ለዚህ በሽታም ያው አላህ ይጠብቀንና ለቤተሰቦች ብቻ ሳይሆን ለሀገርም ሸክም የሚሆን ሰው ይሆናል። እና ራሳችንን መጠበቅ አለብን። በተቻለ መጠን ደግሞ የምንበላቸውን የምንጠጣቸውን ነገሮች ደግሞ ማስተካከል አለብን። ስንጠጣና በተለይ እነዚህ በግሮሰሪ የሚገዙ orange ወይም pineapple juice የሚባሉ ነገሮች፣ እነዚህ ተጨማቂዎች እና እንደሱ አይነቶቹ ነገሮች በጣም መጠንቀቅ አለብን። አንደኛ ለሰውነታችን የሚጠብቅ አይደለም። ሁለተኛ ደግሞ ያው እንደ ስኳርም ስላለባቸው፣ መዓት ስኳር ስላለባቸው ለሰውነታችን የሚጠቅሙ ነገሮች አይደሉም። እና ሰውነታችን አሁን በጾም ላይ ያለን የተጎዱትን ሹት የደመሰሱት እነሱን እኮ ለመጠገንና እንደገና ወደ እንትን መጠገና ለማምጣት እኮ ነው አሁን immune system ኣችን ሳንበላ ስንቀር። Anytime እየበላን ሳለ ግን immune system ኣችን በጣም ይከብደዋል መስራት። ለዚህ ነው ማረፍም አለብን ስንተኛ። አሁን ለምሳሌ በቁርአን ለማንበብ ይሁን ማታ ማታ እየተነሳን ቅያም ሌይል ምናምን ምናልባት እንትን እንቅልፍ ልናጣ እንችላለን። በተቻለ መጠን በዚህ ባለን 24 ሰዓት ውስጥ ግን 8 ሰዓት እንዳናጣ እንቅልፍ ጉዳይ። እንቅልፋችንን በደንብ ካላስተካከልን immune system ኣችንን እንጎዳዋለን። Immune system ኣችን ደግሞ ከተጎዳ ይሄ ቫይረስ መግቢያና ቀዳዳ ነው የሚያገኘው። ምንም ወደኋላ የሚመለስ እንዳይመስላችሁ። እና በዛ አንጻር የእንቅልፉን ጉዳይ፣ የመብላቱን፣ ስሁር ደግሞ አይ እኔ መነሳት አልችልም ብላችሁ የምትተውት ነገር አለ። አሁን በጣም አስጊ ነው። ሰውነታችሁን ለመጠበቅ በዚህ ቫይረስ ብቻ ሳይሆን ለማንም በሽታ መከላከያ ስሁር መብላት ነው በግዴታ። ሰህር ነው። 4 ሰዓት ተኩል ይሁን በዛን ጊዜ ተነስቶ ስሁር መብላት፣ ከዛ በኋላ ፈጅር ሰግዶ መተኛት ካስፈለጋችሁ ግን በስሁር ላይም ቢሆን እነዚህ ፍራፍሬዎች እንዳትረሱ። ደግሞም ይሄ yogurt ካገኛችሁ እሱንም መብላት በጣም ይጠቅማችኋል። Yogurt ራሱ live culture አለው። እነዚህ ባክቴሪያ የሚጠቅሙ ባክቴሪያዎች ናቸው። እነሱ ባክቴሪያዎች ሰውነታችን ውስጥ ሲገቡ አንጀት አካባቢ ነው ብዙ ጊዜ የሚሻገሩት። እዛ ሆነው immune system ኣችንም 80%ቱ አንጀት አካባቢ ነው ያለው። ስለዚህ እርስ በርስ ይተጋገዛሉ። ጥሩ የሆኑ ባክቴሪያዎች እኮ ሰውነታችን ላይ ያስፈልጋሉ። ጠንካራ ሲሆኑ እነዚህ ባክቴሪያ ደግሞ immune system ኣችን እንደዚህ ሲያዳብሩ መከላከያ ይሆናሉ ለቫይረሱ። ቫይረሱ እንደ ልቡ መጥቶ ሊጨፍርብንና መርዝን ሁሉ አስከትሎ እንዲያመጣብን አይፈቀድም። እና ያው clinical ጥናት ሲደረግ ብዙ ጊዜ immune system ኡ የጎደለበት ምክንያቶችን ሁሉ ይፈልጋሉ። ለምንድን ነው immune system እንደዚህ ያለው? የምትወስደው መድኃኒት አለ ወይ? ወይም የምትጠቀምበት ሌሎች እንትኖች ምግቦች አሉ ወይ? እነዛ ምግቦች የሚጎዱ ናቸው ወይ? ሁልጊዜ ራሳችንን አንስተን ራሳችንን ወደ ላይ ከፍ ስናደርግ ጤናችንን በዛ አንጻር ከፍ ለማድረግ ስንፈልግ ይሄ አልሚ የሆኑ ነገሮችን ከመውሰዳችን በፊት መጀመሪያ ጉዳት ጎጂ የሆኑ ነገሮችን ማስወገድ አለብን። ጎጂ የሆኑ ነገሮችን እየበላን እየጠጣን አልሚዎችና ገንቢዎችን ደግሞ at the same time እናደርግ ከሆነ balance ኡ ዜሮ ነው የሚሆነው። ስለዚህ ጎጂ የሚሆኑ ነገሮች፣ ሲጃራ የሚጠጡ ሰዎች of course በጾም ጊዜ አይጠጡም፣ ግን ማታውኑ ከአፍጥሩ በኋላ የሚያጨሱ ከሆነ ራሳቸውን ጎዱ። የቀኑ ሙሉ የጾሙትና በ immune system ኣቸው ደረጃ በጣም ከፍ ደረጃ ከፍ ያለበት ቦታ ሆኖ መጨረሻ ላይ የሚጎዱት ከሆነ ግን በዛው ይጠፋሉ ማለት ነው። እና ትንሽ እየፈጠንኩኝ ልሂድ፣ ምክንያቱም የቀረውን ጊዜ ለጥያቄና መልስ እንተዋለን ብያለሁ ኢንሻአላህ። እና ብዙ እንትኖች አሉ፣ ጥናቶች አሉ እየተካሄዱ ያሉት አሁን በምዕራባዊ በኤሽያ በኩልም። ያው እንደምታውቁት አላህ ካለ ይሄ ረመዳን የሚገባው በዚህ ሐሙስ ቀን ይሆናል። ማታ በተራዊህ ይጀመራል። ያው ተራዊህ ቤት ውስጥ ነው የሚደረገው። አሁን ከቤተሰቦቻችን ካሉት ልጆች ጋር አብሮ መስገድ ነው። ይሄ ራሱም እንድንቀራረብና ሁሉ ጊዜ ከምንሯሯጥበትና ሰበቦች ሁሉ ይጠብቀናል ማለት ነው። እና አሁን ትልቁ ነገር እኔ መናገር የፈለግኩት የ immune system ን በሚመለከትና ራሳችንን እንዴት ነው ከዚህ እንትን የምንጠብቀው ከማለት ስንፈጥር እንግዲህ በትምር ነው የምንጀምረው አይደል? የኛውን ትምር ሁለት ሶስት ግድ የለም፣ እሱም ጣፋጭ ነገር ነው። At least ሰውነታችን ቀኑን ሙሉ ስለጾመና ምንም ነገር ስላልነበረው ያንሸራሽራል። ጥሩ ነው፣ ለደሞቹም ጥሩ ነው። At the same time ደግሞ አንጎላችን በጣም ያስፈልገዋል ግሉኮስ የሚባል። ያለ ግሉኮስ መኖርም አይችልም አንጎላችን። እና ያው በምንጾምበት ጊዜ የተከማቸና የተቀመጠ ግሉኮስ አለ በጉበታችን፣ ከሱ እየወሰደ ነው ቀኑን ሙሉ በጾም ላይ ስንኖር በዛ እየወሰደ ነው። አንጎላችንም የተለያዩ የአካላችን እንትኖች የሚጠቀሙበት ያ ግሉኮስ ነው። ግን ስንበላ ስንፈጥር ከትምሩ በኋላ ሌሎች በጣም ጣፋጭ ነገሮችን ብናስወግድ ይሻላል። አለዛ እንትኑን it will defeat the purpose እንደሚባለው ዋና የፈለገውን አላማውን እንትን ያጠፋብናል እና ያበላሽብናል። እና በጣም ተጠንቀቁ። በጣም ጣፋጭ ነገሮችና ደግሞም እንትኖች ጨዋ ምንድነው ጨዋ መሆን ከፈለግን ጨውን ማስወገድ አለብን ለማለት ፈልጌ ነው። ጨውንም ማስወገድ አለብን። ጨው ደግሞ በጣም ያበላሻል። ይሄ የመንሸራሸሪያ የደም ስር መንሸራሸሪያ ቦታ ያበላሻል። ደግሞም በኋላ በጾም ላይ ስንኖር ደግሞም አንዳንድ ጊዜ headache የሚያመጣውም እሱ አንዱ ሊሆን ይችላል ማለት ነው። ይሄ የካፊን ጉዳይ፣ ካፊን ማለት እንግዲህ በቡና ውስጥ የሚገኘው ነው። ካፊን ይጠቅማል። Methylxanthine የሚባል እንትን አለው። Theophylline የሚባል አለው። Theobromine የሚባል እንትኖች አሉ። ለ immune system ይጠቅማል። እና ማታ ስትፈጥሩ ከዛ በኋላ ያው ምግባችሁን ከበላችሁ በኋላ ቡና ብትወስዱ ምንም አይጎዳም። ያው ሱስም ካለባችሁ ምንም አይጎዳም ማለት ነው። እና ግን dehydrate እንዳንሆን ቀኑ ሙሉ ያለ ውሃ ነበር እንግዲህ የዋልነው። ውሃ ግን ብዙ መጠጣት አለብን። ውሃ ብዙ መጠጣት አለብን እና እሱ እንዳትረሱ። ስትፈጥሩ ከትምሩ በኋላ ውሃ ብዙ ጠጡ። You have to keep your hydrated ለማድረግ ነው። ኢንሻአላህ እንግዲህ ትንሽ ልጅ አለችኝ፣ እሷን ድምፅ እየሰማችሁ ከሆነ እንግዲህ ማሻአላህ አላህ ይርዳችሁ ለማለት ፈልጋ ይሆናል። በቃ እኔ እዚህ አቆማለሁ፣ ጊዜ የለኝም። በጥያቄ መልስ ምናልባት አንዳንድ ያልነካኋቸው ወይም ያልሸፈንኳቸው ነገሮችን በዛው ኢንሻአላህ እንትን እላለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ። አላችሁ? ጨርሻለሁ።
ሰላም አለይኩም ዶክተር ዘኪ፣ ጀዛከላህ ኸይር። ይቅርታ mute አድርጌው ስለነበረ ነው። በድጋሚ እንግዲህ ለእድሉ ለሰጠን ሰፊ ማብራሪያ እንደ ሁልጊዜው ለ community ያችን ለዚህ ኡማ እንደምትቆመው አላህ ኸይር ጀዛህን ይክፈልህ እንላለን። ደረጃህን አላህ ከፍ እንዲያደርግልህ ዱዓችን ነው። ኢንሻአላህ ከዚህ በኋላ እንግዲህ የሚቀጥለው ፕሮግራም እስከሚጀምር ድረስ የጥያቄና መልስ ፕሮግራም ይቀጥላል። እጃችንን በተለመደው መልኩ እናወጣና ጥያቄዎቻችንን ማቅረብ እንችላለን ኢንሻአላህ። ፌስቡክ ላይም ያለ ይመስለኛል። ፌስቡክ ላይም እጃችንን ካወጣን ከዚያ mute ማድረግ እንችላለን ወይ ደግሞ ቁጥሩን ወይ ስም እንጠራለን ማለት ነው ኢንሻአላህ። አሁን እዚህኛው ላይ አይታየኝም። ምናልባት ፌስቡክ ላይ check ላድርግና
አንድ ጊዜ ይቅርታ።
ፌስቡክ ላይ ያወጣ ያለ ይመስለኛል። ራስህን ወይ unmute አድርጋችሁ መቀጠል ይቻላል። ቆይ እኔም check እያደረግኩ ነው።
ሰላም አለይኩም።
تفضل። وعليكم السلام ورحمة الله وبركاته።
ጀዛኩሙላህ ኸይር ዶክተር ዘኪ። አንድ ጥያቄ አለኝ። ያው እንግዲህ እኔ ከሳምቡሳ ወዳጆች አንዱ ነኝ እና በዚህ አሁን በምናፈጥርበት ጊዜ ጥብሳ ጥብስ ማለት ባጊያ እና ሳምቡሳ ብስኩት ነክ ነገሮች ምን አንድ ሁለት ሶስትም አይፈቀድም ወይስ ይሄ ነገር በጣም ጉዳት አለው? ትንሽ ቢያብራሩልኝ ደስ ይለኛል።
በጣም ይቅርታ አድርጉልኝ። ልጄን ዝም ለማሰኘት ወደ ላይ ወጥቼ ነበርና ጥያቄውን አላዳመጥኩት።
እሺ፣ ጀዛከላህ ኸይር ዶክተር ዘኪ። በረመዳን አሁን ያው ብዙዎቻችን ሳምቡሳ፣ ብስኩት፣ ጥብሳ የተጠባበሱ ነገሮችን እንወዳለን እና እነዛን አሁን አንድ ሁለት ሶስት ብንዳፈር ይሄን ያህል ይጎዳናል ወይ? ወጀዛኩሙላህ ኸይር።
መርሐባ። አዎ፣ ምንም ችግር የለም። ግን ይሄ fat የሚባል ነገር፣ ዘይት የበዛበት ነገር ደግሞ በባዶ ሆድ ላይ ሲጨመር ማታ ማለት ነው ጥሩም አይደለም። በነጋታው fat ራሱ ወደ እንትን ይቀየራል፣ ወደ ጮማም ይቀየራል። ያው ጮማም ቢሆን የሚረዳ ነገር አይደለም ከመጠን በላይ ከሆነ ማለት ነው። ለደሙም ለመንሳፈፍም ጥሩም አይሆንም። ደግሞ arteriosclerosis የሚባል አለ። ይሄ የ artery የደም መንሸራሸሪያ ቦታውንም ሊዘጋ ይችላል እና በተለይ ሌሎች ምግቦችን ሳንበላ ስንቀር ማለት ነው በዘይቱ effective concentration የሚባል ነገር አለ እና ሰንቡሳውንም ሁሉም ነገር አለማብዛት ነው፣ moderation ነው በምግባችን። ያው ነቢያችንም ሰለላሁ ዐለይሂ ወሰለም እንደሚያስታወሱን ስንጠጣም አንድ ሶስተኛውን፣ ስንበላም አንድ ሶስተኛውን፣ እንደዛ ደግሞ ለትንፋሻችን አንድ ሶስተኛውን መተው አለብን እንደሚባል ይሆናል ኢንሻአላህ።
ጀዛከላህ ኸይር። ይሰማል?
ይሰማል።
Okay፣ ጀዛከላህ ኸይር። ጥያቄ ተመልሶልሃል ብለን ተስፋ እናደርጋለን ኢንሻአላህ ወንድማችን። ሌላ እስቲ ፌስቡክ ላይ ሌላ ጥያቄ አለን። እኔ እዚህ ጋር ይታየኝ፣ ምናልባት unmute ማድረግ ትችላላችሁ። መጠየቅ የምትፈልጉት ጥያቄ ካለ መጠየቅ ትችላላችሁ ኢንሻአላህ።
ወይ ጥያቄ እስከሚኖር ድረስ እኔ ዝም ብዬ ልናገር።
አዎ፣ please።
Okay፣ አንዳንድ ጊዜ ምናልባት ሰው ማዳመጥ ይፈልግ ይሆናል ከእንትን የበለጠ አሁን።
ሰላሙ አለይኩም።
እሺ፣ ጥያቄ ካለ ግድ የለም አቆማለሁ።
ዶክተር ዘኪ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ቀጥል።
ወአለይኩም ሰላም፣ ይትፈደል።
የእኔ ጥያቄ ዶክተር ዘኪ፣ አንዳንድ ሰው ትንሽ መጠን ኮሌስትሮል ሰውነት ውስጥ ያለ ሰው ዶክተሮች ያው fat free የሆነ milk ጠጡ ይላሉ እና ቅድም ደግሞ yogurt ጠቃሚ እንደሆነ፣ ጠቃሚ ባክቴሪያ እንዳለው ተናግረህ ነበር እና እንደዚህ ያለ ሰው እርጎውን ቢጠቀም ጉዳት አለው ወይስ እንዴት ነው ለማለት ነው። ሹክራን፣ ጀዛከላ ኸይር።
በጣም ጥሩ ጥያቄ። ምንም ጉዳት የለውም ጭራሽ። ብዙ ጊዜ ማወቅ ያለብን በተለይ ኮሌስትሮል ዶክተሮች ብዛት አለበት በደሙ ካሉ ምን ማለት ነው? 80% ኮሌስትሮል የሚሰራው በሰውነታችን ውስጥ ነው፣ በጉበት ነው። ጉበቱ ራሱ 80% ኮሌስትሮል ያመጣል። ኮሌስትሮል በጣም ጠቃሚ እና ለብዙ ነገሮች የሚጠቅም ነው። ሆርሞን የሚባሉ አሉ፣ የ chemical messenger ኦች በየቦታው የሚንሸራሸሩ በደም፣ ከ pituitary gland የሚባለው base of your brain፣ ከዛ command ወስደው ከዛ በኋላ የሚያስፈልገው ቦታ ወይ ለጉበት ይሆናል ወይ ለኩላሊት ይሆናል። እነዚህ ሆርሞኖች ሁሉ በኮሌስተሮል ነው። ዋና ስቴሮይድ የሚባል እንትን ነው፣ ቅርጽ ነው ያላቸው ሁሉ። ኮሌስትሮል ከሌለ ሊሰሩ አይችሉም። እና ግን የሚበዛው እንዴት ነው? በምንበላው ምግብ ነው። 80% ኡ እንዳለ ሆኖ ሌላ 20% ኡን ግን የምንጨምረው በምንበላው ምግብ ነው። የምናበዛቸው ምግቦች ደግሞ ሁሉ ጊዜ በልምድ ይሆናል የምናስቀምጣቸው ወይም በተለምዶም ይሆናል የምንወስዳቸው ነገሮች። ምናልባት ብዙ fat ነክ የሆኑ ነገሮች አሉ። በተለይ saturated fat የሚባል አለ እና ምግብ ስትገዙ ሁሉ ጊዜ እንትኑን እዩ። ይሄ label አለው አይደለ? Box አለው፣ የ label box አለው፣ black box ይባላል። Ingredient ኦችን እዩ። በዛ ውስጥ ኮሌስትሮል ምን ያህል እንዳለ እዩ። ፓኬጅ የሆነ ነገር ከሆነ፣ በስንዴ በእህል የሚሰራ ከሆነ በዛ አንጻር ብዙም አይነት ኮሌስትሮል ላይኖረው ይችላል። ግን ዞሮ ዞሮ ዘይት ማንም ጊዜ በእንትን በመረቅ ስትሰሩ ወይ ዘይት ነክ ዘይት ያለበት ነገር ሁሉ ስትሰሩ ዳቦም ቢሆን ኮለስትሮል ይኖርበታል ለማለት ነው። ግን yogurt ላይ ምንም አትጨነቁ። በቀን አንድ ጊዜ ሁለት ጊዜ የምትበሉት yogurt በፍጹም ከዛ ከብዙ ኮለስትሮል ከሚያመጡ ምግቦች ከምትበሉት ሲነጻጸር ምንም እንደሌለው ነው በቃ። እና በዛ ላይ ምንም አትቸገሩ ኢንሻአላህ።
Okay, so black box ኡ ላይ ለምሳሌ ተመልከቱ ብለህናል እና ምን ያህል መጠን መሆን አለበት? ይሄ saturated fat number ኡ ምን ያህል መሆን አለበት ነው? ለአንድ ሰው ጤናማ ነው ብለን ለማሰብ ምን ያህል number ኡን ነው መግዛት ያለብን?
በጣም ከባድ ነው። አዎ፣ እንግዲህ በደፈና የምናገረው ለአንድ ሰው ብቻ በክሊኒክ ውስጥ መጥቶ ዶክተሩ ጋር የሚነጋገር ከሆነ ዶክተሩ total blood count የበሽተኛው ይኖረዋል ወይም የ clinical profile ኡን ያውቃል። በዛ አንጻር ይመክረዋል ማለት ነው። ግን እንደዚህ አይነት ቦታ ላይ በአደባባይ ሁሉም ሰው በሚያዳምጥበት ቦታ ላይ በጣም ከባድ ነው። ለእያንዳንዱ ሰው special የሆነ እንትን ነው ትዕዛዝ ነው መሰጠት ያለበት እና በደፈና መሰጠት ያለበት። ግን saturated fat ለብዙ ነገር አይጠቅምም። እዛ ላይ ስታዩት ይሄ black box ኡ ላይ ራስ ለምሳሌ ኮለስትሮል ካለብህ፣ too much cholesterol፣ እንግዲህ ኮለስትሮል ስንል ስን ማለት ነው total cholesterol፣ triglyceride የሚባል ራሱን የቻለ አለ። ደግሞ high ምንድነው HDL የሚባል አለ፣ high density lipoprotein፣ low density፣ እነዚህ ሁሉ ተጠራቅመው ነው አብረው። Chylomicrons የሚባሉም አሉ፣ very low density እነዚህ ሁሉ ተጠራቅመው እኮ ነው total cholesterol የሚባለው። Total cholesterol ከ200 milligram per deciliter መብዛት የለበትም ነው። የአንድ ሰው እስከ 400 ከሆነ of course ዶክተሮቹ ይጨነቁና በተቻለ መጠን saturated fat ህን ቀንስ፣ በተቻለ መጠን exercise አድርግ። ምክንያቱም HDL የሚባለው በ exercise የሚመጣ ነው ብዙ ጊዜ የሚነሳው። HDL ጥሩ የሆነው ነው። መጥፎ የሆነው LDL የሚባለው low density የሚባለው ነው። እና ስታዩት saturated ከበዛ፣ በምትበሉት ሁሉ ምግብ ከበዛ፣ ለዛ ነው እንጂ መጨነቅ የተወሰኑ እንትኖች ፓኬጆች ላይ ካያቻ ብዙ ጊዜ ደግሞ black list ኡ የሚያሳየው በነገራችን ላይ በጣም በብዙ እንትን የሚታየው ነገር ነው አንደኛ የሚያደርገው። ስለዚህ ኮለስትሮሉ አምስተኛ ከሆነ አትጨነቁ። አንደኛ ደረጃ ካለ በዛን ጊዜ ነው ምናልባት ይሄ ነገር አይጠቅመኝም፣ ሌላ ምግብ ባነሳ ይሻላል የሚባለው። እና ጥሩ ጥያቄ ነው ኢንሻአላህ።
ጀዛከላህ ዶክተር ዘኪ። ለእንግዶቻችን በመከታተል ላይ ያው የምትገኙት ሰላም ፋውንዴሽን ያዘጋጀውን የዙም ፕሮግራም ነው። በመናገር ላይ ያሉት በፕሮፌሰር ዘኪ ሸሪፍ ሁልጊዜም ከህብረተሰቡ ጋር በዚህ በጤና ጉዳይ ችግሮችም ሲመጡ ሁሌም የሚያማክሩ ናቸው። አላህ ኸይር ጀዛውን ይክፈለው። ከዚህ ከፌስቡክ አንድ ጥያቄ አለ። ከዛ ወደ እንትን ላይ ከጠየቀው ከዙሙ አነሳል። መጀመሪያ አንድ እህታችን ብዙ መድኃኒት ለሚወስድ ሰው ምን ይመክራሉ? የ epileptic የ ulcer መድኃኒት እወስዳለሁ፣ ምን ምክር አለዎት ዶክተር ትላለች። አላህ ኸይር ጀዛውን ይክፈለው ትላለች።
እንግዲህ የ ulcer መድኃኒት ብዙ ጊዜ ያው ከሆዳችን አካባቢ ulcer እንግዲህ ከሆድ ጋር የተያያዘ ከ gastric area ጋር የተያያዘ ነው። በዛ አንጻር ብዙ ጊዜ የሚጠረጠር የነበረው ይሄ አሲድ ሲበዛ ነው ይባላል። አሲድ ሲበዛ ነው ተብሎ ነበር። ግን አሁን የተገኘው ምንድን ነው? Helicobacter pylori የሚባል ባክቴሪያ አለ። እሱ ulcer ም ያመጣል አንዳንድ ጊዜ፣ ከዛም አልፎ ደግሞ በጣም አስጊ የሆነ ቦታም ሊያደርስ ይችላል። እና መድኃኒት ብዙ የሚወሰድ ከሆነ፣ በተለይ over the counter መድኃኒት የሚወሰዱ ከሆነ፣ እንግዲህ በረመዳን ጊዜ ulcer ኡ ምናልባት በጣም የሚያስቸግር ከሆነ of course እንትን ይኖሩ ይሆናል፣ ፍቃድ ይኖረው ይሆናል እንትን ላለ ማለት። ግን በተቻለ መጠን ሰውነታችን 75% ኡ ውሃ እስከሆነ ድረስ ውሃ መጠጣቱ የምንወስደውን መድኃኒቶች በሙሉ እንትን ያደርጋቸዋል፣ concentration ኣቸውን dilute ያደርገዋል፣ ያለሰልሰዋል ማለት ነው። በጣም እንዳይጎዱን ግዴታ እንጾማለን ብለን በራሳችን ከፈረድን ማለት ነው። እና መድኃኒቶች እንግዲህ በተቻለ መጠን ብዙ ከተወሰዱ ሁላቸውም ለዚህ ለ ulcer ነው የተወሰዱት ወይስ ሌሎች ጉዳዮችም ስላሉ ነው በዛ የተወሰዱት? ምክንያቱም ለ ulcer ከአንድና ከሁለት በላይ መወሰድ የለበትም። ይሄ H. pylori አንዳንድ ጊዜ አንቲባዮቲክስ እና እነዚህ ይሄ ulcer ን እንትን የሚቀንስ ወይም at least ባክቴሪያውን የሚገድል መድኃኒቶች አሉ። ከዛ ከሁለት በላይ ግን የማውቀው የለኝም። ሶስተኛ እና አራተኛ የሚወሰድ መድኃኒት ከሆነ ምናልባት ከሌላ ጋር የተገናኘ ሊሆን ይችላል።
በዛ አንጻር ግን በተቻለ መጠን መጾም ያው ዶክተሩ ጋር ተነጋግረው መጾም ከሌለባቸው የምግባቸውን ሁኔታ መጠበቅ ነው። ይሄ እርድ የሚባል ነገር በጣም ይጠቅማል ulcer እና ለእነዚህ አይነት ነገሮች። ይሄ በተለይ ህንድ store ውስጥ የምታገኙት እና በምግባቸው ቢጫ ነክ ሆኖ የሚገኘው እሱ በጣም ይጠቅማል ለ pylori እንትን ለማጥፋት። ቆስጣ ደግሞም በአታክልቶች ደረጃ ከተወሰደ ቆስጣ በጣም ጥሩ ነው። ግን ይሄ በምግብ የሚበላው በየቀኑ ከሆነ ነው እንጂ ዝም ብሎ አልፎ አልፎ የሚወሰድ መድኃኒትም በየቀኑ አይደል የሚወሰደው፣ እንደሱ ከሆነ ከተወሰደ ሊጠቅም ይችላል። ግን በተቻለ መጠን ውሃ ማብዛት ነው ያለብን ሁላችን። መድኃኒት የምንወስድ ሰዎች ካለን ከዚህ ውስጥ ውሃ በጣም ብዙ መጠጣት አለብን ለ dehydrate እንዳንሆንና መድኃኒት ደግሞ highly concentration ኑ እንዳይበዛና በባዶ ሆድ ደግሞ እንዳያጠቃን ኢንሻአላህ።
መርሀባ። ቀጣዩ ጥያቄ የሚሆነው የመጨረሻው ቁጥር 7947፣ 7947 የመጨረሻው ቁጥር unmute አድርገው ጥያቄውን መቀጠል ይችላሉ። የመጨረሻው አራት ቁጥር 7947። እስከዛ እንግዲህ ከፌስቡክ "Can you ask what kind of fruit፣ ምን አይነት fruit ብንወስድ ይመረጣል?" የሚል ጥያቄ ወንድማችን የጠየቀው አለ።
አዎ፣ fruit ስንል እንግዲህ በጠዋት ደረጃ በስሁር ጊዜ የምትወስዱት ከተቻለ berry ዎች ናቸው። Berry ዎች ማለት strawberry፣ blueberry፣ raspberry፣ blackberry። እነሱ ለምሳሌ አጃ የምትወስዱ ከሆነ፣ ጠዋት አጃ የምትወስዱ ከሆነ እነሱን በላይ አጃ ላይ ማስቀመጥ ነው። አጃ ራሱ ፋይበር ነክ ነው። ፋይበር ቃጫ ነክ ነገር ስለሆነ ለምሳሌ ቅድም ኮሌስትሮል የበዛበት ሰው ፋይበር ቃጫ ነክ ከደሙ ሲንሸራሸር ያንን የ fatty የሆኑ ነገሮችን ያወጣለታል። የደም ግፊት ያለበትም ሰው sodium concentration ኑ ከበዛበት ይሄ ቃጫ እዛ ሲንሸራሸር በደም ውስጥ ቀስ ብሎ ያወጣለታል። የእንትን ችግር ያለበት፣ የስኳር በሽታ ያለበት ሰው ቢሆን ስኳሩ የሚበዛበት ቦታ ላይ ቃጫ ያወጣለታል። ስለዚህ እነዚህ የጠቀስኳቸው berry ዎች ቃጫነትም አላቸው፣ at same time ደግሞ ለ immune system የሚረዱ ናቸው። ፋይበር ያው fortified fiber አላቸው። ደግሞ antioxidant የሚባል ነገር አለ። Antioxidant ማለት ወደ እንትን ህዋሳትን የሚረዱና ህዋሳት እንዳይጠፉ፣ እንዳይበላሹ፣ ይሄ free radicals የሚባሉ ነገሮች ያጠፏቸዋል። ወደ ካንሰርም አንዳንድ ጊዜ ይወስዷቸዋል። እዛ እንዳይሄዱና ባሉበት የስራቸው መስክ ላይ እንዲሰማሩ የሚረዳቸውና የሚያግዛቸው ነገር ነው ማለት ነው። አሁን የምነግራችሁ ሚነራሎች የሚገኙት በ fruits ነው፣ በአታክልቶች ነው። ሚነራል ያስፈልጋል፣ ቫይታሚን። እነዚህ ሁለቱ ነገሮች ሰውነታችን አይሰራቸውም። ቫይታሚን የተባለበት vital ስለሆነ ነው። Vital ማለት አስፈላጊ ማለት ነው። ሰውነታችን አይሰራውም። እሱን እንግዲህ ከውጭ በምንበላ ምግብ ብቻ ነው ማግኘት የምንችለው። ሚነራል የሚባሉትም same thing። እነዚህ ሁለቱ ቫይታሚንስ እና minerals micronutrients ይባላሉ። እነዚህ ነገሮችን አናገኛቸውም ከምግብ በስተቀር። ስለዚህ ጣፋጭ ነገር የምንበላ ከሆነ ምናልባት ለጊዜው ያስታግሳል ረሃባችንን፣ ነገር ግን ይጎዳናል መጨረሻ ላይ ነው። ሌላ extra nutrient የሚያስፈልገው እንደዚህ የጅብ ጥላ፣ የጅብ ጥላ በጣም ቆንጆ ነው። ምናልባት በረመዳን የጅብ ጥላ ብሎ መሰየሙ ራሱ ትንሽ ይከብዳል። ከጅብ ጋር የሚያገናኝ ነገር ምን ነው ይባል ይሆናል። ግን ዞሮ ዞሮ እሱም ይሄ mushroom የሚባሉ በጣም ጠቃሚ ናቸው። ለእንትን ለ immune system ይጠቅማሉ። መድኃኒት የሚወስድ ሰው ደግሞ mushroom የሚያበዛ ከሆነ ያው ተቀቅሎም ቢሆን edible የሆኑ mushroom ኦች ብዙ አሉ። በእነሱም ራሱን ሊጠብቅ ይችላል ማለት ነው። እነሱም ፋይበር አላቸው by the way። ሌላ ካልሲየም የሚባሉ ነገሮች አሉ። አዮዲን አለ፣ B vitamins የሚባሉ water soluble። እነዚህ ሁሉ አሁን ብጠቅስላችሁ ምንም ጥቅም የለውም። ምክንያቱም ምን ልንገራችሁ በየት እንደምታገኙ፣ በአታክልቶች በአረንጓዴዎች ታገኙታላችሁ፣ በፍራፍሬዎች። ፍራፍሬዎች እንግዲህ color ኣቸውን እየበዛ ብርቱካን orange ነገር ነው። እንትን አለ፣ ይሄ apple ራሱ ቀይ ነገር ነው። በዛ አንጻር ደግሞ የ pineapple እንትን አለ፣ ሌሎችም አሉ ማለት መሀል ላይ እነሱ color ኣቸው የተቀያየሩዎችን lycopene የሚባሉ አሉ። እነሱ ሁሉ የ phytonutrient እና phytochemical እነዚህ ጠባቂ ብቻ ሳይሆን ለ immune system ለጤናችን በሞላ ጎደሉ የሚጠቅሙ ናቸው። ሚነራልም አላቸው ለማለት ነው ኢንሻአላህ።
ጀዛከላህ ዶክተር ዘኪ።
የመጨረሻ ቁጥር በድጋሚ አሁን 7947፣ 7947።
ይቆራረጣል። እኔ ይሰማችኋል?
ይሰማል?
እኔ ምን አልተሰማኝም ጥያቄው።
ይሰማሃል ወንድማችን?
አሁን ይሰማል።
እስቲ ድጋሚ ጥያቄ ነገር። Hello?
I think 7947 already ጠይቋል መሰለኝ። iPhone unmute አድርግና ማውራት ትችላለህ ወይ ማውራት ትችላለሽ። iPhone ቁጥር የለውም።
አሰላሙ አለይኩም ወራህመቱላሂ ዶክተር ዘኪ፣ የኔ ጥያቄ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ይሰማል።
እኔ አሁን ብዙ ጊዜ እኛ ሀበሾች ቅባት የበዛ ነገር እንጠቀማለን ወጥ ላይ ብዙ ጊዜ ማለት ነው። እና አሁን የምንጠቀማቸው ዘይቶች ምን አይነት ዘይቶች መሆን አለባቸው? አሁን ለምሳሌ ወይ ቅቤ መጠቀም ይሻላል ወይስ ዘይቱን መጠቀም ይሻላል? የትኛውን ብንጠቀም ጥሩ ይመስላል? እንደገና ደግሞ ለኮሌስትሮል ብዙ ጊዜ ዶክተሮች almonds ተጠቀሙ ይላሉ። እሱ በጣም ይቀንሳል ምናምን ይላሉ።
አዎ፣ ይሄ የቅቤና አሁን የጠቀስከው almond እና የመሳሰሉ ለምሳሌ እንትኖች ዘይቶች አሉ። ዶክተሮች ሁሉም አይስማሙባቸው። እኔ ግን የምጠቀመው ራሴ ቤቴ ውስጥ coconut oil ነው። Coconut oil ለምግብ በምሰራበት ጊዜ እጠቀምበታለሁ። Of course ይሄ extra virgin የሚባለው oil አለ አይደለ? እሱ ደግሞ በጣም ቆንጆ ነው ለሁሉም ነገር። ግን እንትን ነው ዋና ስትጠቀምበት፣ እዛ ምጣዱ ላይ ስትጠቀምበት እንትን የሚያወጣ፣ ተን የሚያወጣ ከሆነ እሱ ነው oxidant የሚባለው፣ free radicals የሚባሉት፣ እና ስተነፍሰውና ውስጥ ስታስገባው የሚጎዳ እሱ ነው። ከምግቡ ከመብላትህ በፊት እንኳን እዛ ምጣዱ ላይ ያለ ተን ካወጣ melting temperature ይባላል። High melting temperature ካለው ብዙ ጊዜ ይወስድበታል ተን ከማውጣቱ በፊት። ግን ትንሽ በቃ እሳት ከነካው በኋላ ተን የሚያወጣ ከሆነ እንደሱ አይነቱ ነው አደገኛው። ዘይት መሆኑ ብቻ ሳይሆን፣ ለኮሌስትሮል እና ለመሳሰሉ ነገሮች ብቻ ሳይሆን ለእንትኑም ለ free radical ኡም አይጠቅምም። አሁን ቅቤ ይሻላል ወይስ ዘይቱ ይሻላል የምትለው basically አንድ ነው ሁለቱም። ምክንያቱም coconut oil ለምሳሌ ትንሽ ሞቅ ባለ ቦታ ካስቀመጥከው ዘይት ሆኖ የሚሆነው። ግን room temperature፣ አሁን ቤት ውስጥ የሚገኘው temperature ያህል ከተውከው ደርቆ ነው የምታገኘው፣ እንደ ቅቤ ሆኖ ማለት ነው። Almost የሀገራችን ቅቤ እንደሆነ natural ነበር። እንደሱ አይነቱ አሁን አይገኝም እዚህ ሀገር እና ብዙ ነገር ይቀሙበታል፣ ብዙ ነገር ያስገቡበታል፣ preserve ለማድረግ ይሞክራሉ። በዛ አንጻር ነው አሁን የዘይቶቹ ደረጃዎች ሁሉ የተለያዩ ነው ያሉት ብዙዎቹ። Avocado oil ም አለ፣ እሱም ደህና ነው። Almond ም ደህና ነው። በተለይ ከእንትን የመጡ፣ ከአታክልቶች የመጡ ከሆኑ ደህና ናቸው፣ አይጎዱም ይሆናል። እንደ አንተ ጣዕምህና እንዴት ለቤተሰቡ ይስማማል አይስማማም በሚለው ሁኔታ ነው እንግዲህ የሚወሰደው። ግን coconut oil ተስማሞኛል እና ቅቤና እንትን መሆኑን፣ butter ና ዘይት oil መሆኑ፣ butter እንደሆነ ብዙ ጊዜ እንትን አለበት። By the way ተጠንቀቁ። ይሄ trans fat የሚባል ነገር እንዳይኖርበት። Trans fat ማለት artificial ሰው ሰራሽ ነው እና እሱን ተጠንቀቁ። Saturated homogenizing ምናምን የሚባል ነገር ካለበትም same thing ነው። Trans fat እነሱ preservative ናቸው እና አይጠቅሙም፣ ይጎዳሉ። ግን natural የሆኑ ከሆኑ ምንም ችግር የለም ነው ምለው።
ጀዛኩሙላህ ኸይረን።
ጀዛከላህ ኸይር፣ ጀዛከላህ ኸይር ፕሮፌሰር። ቀጣይ ከፌስቡክ የጠየቀ ጥያቄ አለ። ቫይታሚን ዲ እጥረት አለብኝ። ቫይታሚን ዲ እጥረት አለብኝ።
D ነው ያልከው E ነው?
D፣ D፣ D።
D እንደ ዳዊት።
ዶክተር። እሺ። እንደ ዳዊት። እና እጥረት አለብኝ፣ መድኃኒት ወስዳለሁ። 50 unit ግን ምንም አልጠቀመኝም። 2 ዓመት እየወሰድኩ ነው፣ አልስተካከል አለኝ። ምግብ የሚተካ ካለ ጀዛከላህ ኸይር።
ይገርማል። Vitamin D እኮ 50 unit እኮ nothing ነው፣ just ምንም ነገር የለውም። 50 unit ብዙ ጊዜ ማንም ሰው እንደው መውሰድ ያለበት የሚባለው ቢያንስ ቢያንስ 1000 international unit ይባላል። ለተወሰኑ ሰዎች ጉድለት ያለባቸው እስከ 2000 የሚወሰደው daily በየቀኑ። 50 unit nothing። እኔ እንዴት ነው፣ ዶክተሩ ያዘዘው ነው ወይስ በራሱ ያመጣችው ነው? Okay፣ ግን እንደተባለው ያው supplement ኦችን ከመውሰድ አንደኛ vitamin D ፀሐይ፣ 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 ፀሐይ ነው። ፀሐይ ነፃ ነው፣ ሱቅ አይካሄድበትም። ብቻ በአላህ ምህረት የምትወጣ ከሆነ ፀሐይዋ በዛን ጊዜ ወጥቶ መሞቅ ነው። 30 ደቂቃ። Vitamin D ሰውነታችን ውስጥ አለ። ልክ ከቆዳችን ስር ነው ያለው። Right under the surface of your skin vitamin D አለ፣ ግን inactive form ነው። የምንፈልገውና የሚረዳን አይደለም። ያንን activated የሚያደርገው የፀሐይዋ ብርሃን ነው። በነገራችን ላይ ፀሐይ ላይ ሞቁ የምለው ለ vitamin D ብቻ አይደለም። Vitamin D absorption ኑ ጥሩ ከሆነ፣ activated ከሆነ፣ የሚሰራ ከሆነ ለእንትንም ለ calcium absorption፣ ቅድም የጠቀስኩት ሚነራል፣ ለእሱም ይጠቅማል፣ ለአጥንትም ይጠቅማል። ደግሞም breast cancer ብዙ ጊዜ ሴቶች ጋር የሚመጣው ነገር ደግሞ ያስወግዳል። ለ prostate cancer ም ያስወግዳል። ፀሐይ ግን ሙቁ ስል ለ vitamin D ብቻ አይደለም፣ ለብዙ አይነት በሽታዎች መከላከያ ነው ፀሐይ። በነገራችን ላይ ለምሳሌ ግሮሰሪ ሄዳችሁ ብዙ ሰው የተሰለፈበት ቦታ ፈርታችሁ ምናልባት ይሄ ቫይረሱ አንዱን በሽተኛ ሆኖ እዛ እያስነጠሰውና እያሳለው ቤት ስገባ ምናልባት በልብሴ ላይ ይሄ ነገር ተሰራጭቶ ይሆናል ካላችሁ ውጭ ግሮሰሪውን ይዛችሁ ውጭ አስቀምጡት። እናንተም ፀሐይ ሞቁ። ራስ ይሄ እንትናችሁ ልብሳችሁ ላይ ካረፈ ይሄ ቫይረሱ፣ ይሄ ultraviolet radiation የሚባለው ከፀሐይ የሚመጣው ሶስት አይነት ነው። UVA፣ B and C አለ። ከሶስቱ አንዱ ያጠፋዋል፣ sterilize ያደርገዋል ቫይረሱ። ቫይረሱ አይችልም። እና ይሄ additional information የምነግራችሁ ይሄ በ scientific ጥናት የተገኘና ከ2 ሳምንት በፊት የወጣ ነው። ከዚህ በፊትም በንግግር ላይ በሰጠሁት lecture ጠቅሼዋለሁ። እና ለ vitamin D ብቻ ሳይሆን የዚህኛው እንትን ቫይረስ ለሱም ማጥፊያ ነው የሚጠቅመው ማለት ነው። እና ከወሰድሽ 1000 መውሰድ ነው። ግን check አድርጊ ከዶክተርሽ ጋር፣ ዶክተርሽ ካዘዘሽ ማለት ነው። ካዘዘው ለምንድን ነው 50 unit ያደረገው? 50 unit is nothing፣ እንዳልወሰድሽ ቁጠሪው ማለት ነው።
ጀዛከላህ ኸይር። ሌላ የወጣ እጅ የለ አይታየኝም። እዚህ ዙሙ ላይም የለም። ቅድም ጀምሮ የወጣ ቁጥር አለ፣ ግን እስካሁን ድረስ።
ቅድም እንግዲህ yogurt ጠቅሻለሁ። ከ yogurt ሌላ እርጎ ብቻ ሳይሆን አይብ ነው የሚባለው ይሄ cheese፣ እሱም ደህና ነው። እሱም ደህና ነው። ለእንትን lentil የሚባለው ምስር ነው መሰለኝ። Lentil እንደ ሾርባ የሚጠጣ ከሆነም እሱም ጥሩ ነው። ግን አታክልቶችን ሁሉንም እኮ ውስጣዊ የሆኑ technical term ኦችን ማወቅ አያስፈልግም። አታክልትን፣ ፀሐይን፣ ትንሽ ሐረካ exercise ማድረግ፣ ጾም ያለውና exercise ባደርግ እኔ energy ን ኃይሌን አጣለው ማለት ደግሞ ማዕና አይኖረውም። ቤታችሁ ሆናችሁም ብዙ አይነት እንቅስቃሴ ማድረግ ትችላላችሁ። ሰውነታችሁን ማዳበር የምትችሉት በምግብ ብቻ አይደለም፣ በመተኛት 8 ሰዓት እንዳልኩት፣ ደግሞም ሐረካ በማድረግ፣ exercise በማድረግ፣ ማንቀሳቀስ። ይሄ if you don't use it, you lose it የሚባል ነገር አለ። ጡንቻው ራሱ lose ማድረግ ይቻላል። የተለያዩ ደግሞ ሚኔራሎች እና ቫይታሚኖች ሰውነታችን አንድ ቦታ ብቻ ተከማችተው የሚቀመጡ ከሆኑ ጉዳት ሊያመጡ ይችላሉ። እና ሁሉንም በየእንትኑ በደሙ ማንሸራሸር የሚቻለው በእንቅስቃሴና እንቅስቃሴ ደግሞ የሚያለባ ነገር ግማሽ ሰዓት በየቀኑ ብታደርጉ ባላችሁበት ቤት እንኳን ኢንሻአላህ ለ immune system ኡ ይረዳል ማለት ነው ኢንሻአላህ።
አብደላ፣ ሰላም አለይኩም፣ ልጠይቅ?
ቀጥል።
አዎ፣ እኔ ሁለተኛ ቀኔ ነው ዙም ስጠቀምና እጄ እንዴት እንደሚወጣ ምናምን አላውቅም እና ዝም ብዬ ገባሁት። ይቅርታ በጣም።
እጅህን ወደፊት እስካልሰነዘርከው ድረስ ምንም ችግር የለም በአሁኑ ጊዜ።
አብሽር።
Okay ዶክተር ዘኪ፣ ቅድም ስለ oatmeal ስትናገር oatmeal ላይ እነዚህ የ berry ዘሮችን መጠቀም እንደምንችል ነግረህናል። እነዚህ ፋብሪካ ውስጥ ተሰርተው ነው berry ዎቹ ወይስ just naturally ያሉትን berry ዎች ነው የምንጠቀመው? አልገባኝም እሱ ነገር።
አሁን berry ስትገዛው ከግሮሰሪ አለ አይደለ? አሁን ለምሳሌ blueberry አለ፣ strawberry፣ እነሱን አጥበህ፣ በደንብ አጥበህ ከዛ በኋላ ልክ አጃው ላይ ማካተት ነው እና እንደሱ መብላት ከፈለክ። አንዳንድ ሰው ብቻውን መብላት በቁርስ ጊዜ በጣም ይከብደዋል። ስለዚህ ያው አጃውን መብላቱ የማይቀር ከሆነ አጃ ውስጥ ማስገባት ነው። ወይም እንቁላል እንደሆነ የምትበላው ጠዋት ጠዋት በእንቁላል ውስጥ ማስገባት ነው። እንቁላሉም በጣም አስፈላጊ ነው። ከ dairy እንትኖች product ኦቹ አንዱ ለ immune system የሚረዳም እንቁላል ነው። ግን በየቀኑ የምናደርገው ከሆነ of course too much of anything is good for nothing ይባላል። እና ያው እንደሱ ለማለት ፈልጌ ነው። በጥሬው ጥሬውን ነው።
Okay። እንቁላሉን ግን አሁን እኔ ረጅም ጊዜ የውስጥ አስኳሉን መጠቀም ትቻለሁ። ነጩን part ብቻ ነው የምበላው because cholesterol አለው ምናምን ስለተባለ መጠቀም ካቆምኩኝ በጣም ረጅም ጊዜ ነው። Just ነጩን part ብቻ ነው የምበላው።
አይ ምንም እሱ ነገር myth ሆናል። Myth ማለት ምንድን ነው በአማርኛ? Myth ማለት አንድ ነገር የ scientific community ይሁን ዶክተሮችን ተቀብለው በመጨረሻ ጊዜ አይ ተሳስተናል የሚል ነገር myth፣ በአማርኛ ፈልጉለት ቃል፣ myth ሆነዋል። ስለዚህ አትቸገር፣ እንቁላል መብላት አለብህ። ቀዩን እንትኑን ምንድነው ቢጫውንም ነጩንም አብረህ ብላ። በተለይ ከጠበስከውና እንትን ካረከው እንቁላሉን ምንም አትቸገር፣ you'll be just fine.
ጀዛከላ ኸይር።
እያኩም።
እህታችን unmute አድርጌሻለሁ። 7947 ቁጥር I think።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Okay ዶክተር፣ የኔ ጥያቄ ጁስ 100% ጁስ የሚልና no added sugar ምን ትመክረኛለህ? ስለዚህ ሌላው ደግሞ ወተት 2% አለ፣ 1% እና whole milk አለ። አንዳንድ ሰው ምን ይላል፣ whole milk ኡን መጠጣት ይሻላል፣ like 2%, 1% more chemical ስለሚጨመርበት whole milk ኡ መጠጣት ይሻላል ለኮሌስትሮል ይላሉ። ምን ትላለህ? ስለዚህ please።
አዎ፣ እኔማ በደንብ ነው የምስማማው። ይሄ 2%፣ 4%፣ 5% የሚሉት ነገር እንደ እንትን አልወስደውም፣ ዋጋ አልሰጠውም። አንደኛ አላቅም እንዴት ነው ይህን ነገር የሚያስወግዱት አውቃለሁ፣ ግን ሁሉም የተለያየ መንገድ ነው የሚፈልገው ራሱ። ደግሞም ሲያወጡትና ምን ሲሉት የሰው እጅ ገባበት ማለት ነው። በወተቱ ውስጥ የሰው እጅ ገባበት፣ የሰው አይነት ኬሚካሎች ይገባበታል። ደግሞም ሌሎች ነገሮችም ማላቃቸው ነገሮች ይኖራሉ እዛ ውስጥ። ሪፖርት የሚያደርጉትም ሁሉ ጊዜ ትክክል ላይሆን ይችላል። ለምን እዛ ውስጥ እገባለሁ? እኔ ላሟ የሰጠችኝን በዛ ብቻ ነው ማተኮር ያለብኝ። እሱ አንድ ነው። ስለዚህ whole milk ነው። እኔ ቤቴ whole milk ነው እንጂ 2% ምናምን ገብቶ አያውቅም፣ አይገባም ኢንሻአላህ። ሁለተኛ ደግሞ የጠየቅሽው ይሄ 100% ምናምን የሚባለው ነገር concentrate ከሆነ አንዳንድ ጊዜ በ freezer ውስጥ የሚያስቀምጧቸው አሉ እንትኖች፣ ጣሳዎችና የመሳሰሉ ነገሮች አሉ። 100% ይሄ ሁሉ ቅዠት እንትን ውሸት፣ ይሄ አትመኑ እንደዚህ አይነት ነገር። መንግስት የተወሰነ ነገር ነው ቁጥጥር የሚያደርገው። ሁሉንም አቃቂር ገብቶ የሚቆጣጠር ከሆነ መንግስት መሆኑን ይተውና የመንግስት ዋና ስራ እንደምታውቁት supply of goods፣ peace እና ይሄ አገሪቷን መጠበቅ ነው። አሁን ግን የግዴታ ሆኖበት አሁን የሀገሪቷን ጤና ለመጠበቅም እየተሯሯጠ ነው ያለው። የ so-called capitalism እንዳልሰራ በደንብ ነው የሚያስረዳው። እና በዛ አንጻር እዩት። እና 100% የሚባል ነገር ማለት ራሱ አሁን ለምሳሌ orange ከሆነ 100% ብርቱካኑ ራሱ ጨምቀውት እዛ ውስጥ ካስገቡት ካልሆነ በስተቀር አይሆንም። ብዙ ጊዜ ውሃ ነው የሚጨምሩበት፣ ውሃ ይጨምሩበታል። እና 100% ጁስ ሲባል ያኛው ብርቱካኑ 100% ነው ይላሉ። ግን ይነግሯችኋል እኮ እንትን ውሃ ምናምን እንዳለበት በ ingredient እንትኑ ይነግሯችኋል። እና አላምንም። Concentrated ብለው ደግሞ እንደገና ያው ከዛው freeze ከሆነው እንትን አሙቀሽው ለምሳሌ thaw የሚባል ነገር አድርገሽ ከዛ በኋላ የተወሰነውን አስገብተሽ ውሃ ተጨምርበትና እንደገና ከ stock ኡ አውጥተሽ ወደ dilute ታደርጊዋለሽ የሚባል ነገር ነው። እና ጁስ ከፈለጋችሁ organic ቢሆን at least እዛ ላይ ይጠነቀቃሉ። ዝም ብሎ 10 ነገር መጻፍ አይችሉም። ምክንያቱም USDA፣ United States Department Agriculture፣ በ organic ላይ ትንሽ ከበድ ያለ ነው እንትኑ ትኩረት የሚሰጠው እና በዛ ላይ ብዙ መጫወት አይችሉም ማለት ነው። ግን እንደዚህ ይሄ concentrate ምናምን ብሎ የሚያስገቡት 100% የሚባለው አላምነውም። 100% ከፈለግሽ ጁስ አንቺ ራስሽ ጨምቀሽው ቤት አምጥተሽ የምትጨምቂውና ምትሰሪው ብቻ ነው 100% የሚሆነው ኢንሻአላህ።
እንግዲህ ኡስታዝ ጀማል እንትን አላቸው፣ ትምህርት አላቸውና በሳቸው ጊዜ
Cranberry juice, cranberry ሰላም።
ምን አልሽ? ቀጥይ ቀጥይ።
ቀጥይ።
Cranberry juice እሱንም ሌላውን ቤት መስራት ይቻላል።
Cranberry juice ይሁን orange ይሁን pineapple ይሁን same companies ነው የሚሰሩት። እና 100% የሚል ነገር በተጨምቆ እኔ ተጨምቆ 100% የሚል ነገር ዝም ብሎ orange ካለ 100% orange ብቻ ነበር፣ ingredient ውስጥ orange ብቻ ነው ማለት ያለበት። ውሃ ይሄን መሰለ 20% ውሃ ምናምን ካለ 100% መሆኑ ቀረ ማለት ነው። Fruit ኦች እኮ ወደ 40% እስከ 30% እኮ እንትን ውሃ ፈሳሽ ነገር አላቸው fruit ኦች። Fruit እኮ አንዳንድ ጊዜ መውሰዱን ብዙ እንደ ራስን hydrate ማድረግ ነው። Liquid ፈሳሽ ነገርም ራሳችን ሰውነታችን ውስጥ ማስገባት ነው። ስለዚህ ከዛ ተጨማሪ ውሃ ካስገቡ፣ በራሱ ያለውን ውሃ ተጨማሪ እንደገና ሌላ ውሃ ካስገቡ 100% ሊሆን አይችልም። ተስማማን?
ጀዛኩሙላህ ኸይር ፕሮፌሰር፣ ለነበረን ቆይታ እጅግ በጣም እናመሰግናለን።
አንድ ደቂቃ ቢሰጠኝ ብጠይቅ ዶክተር ዘኪ አሁን
እህታችን እንዳለ ጽፈን የመጣው
በልብ ያሰብኩትን
አንድ ጊዜ የመጨረሻ ጥያቄ ይሆናል ይሄ።
በልብ ያሰብኩትን
ሌላም ፕሮግራም ስላለን ኢንሻአላህ ቀጥል፣ አሳጥረውና።
Okay፣ በልብ ያሰብኩትን ነበር የጠየቀችው ስለ ወተት ጉዳይ። ኮሌስትሮል ካለበት ዶክተሩ ይሄን 0% low fat free የሆኑ ወተቶችን ጠጡ ይላል እና አሁን ደግሞ አንተ ስትናገር whole milk መሆን አለበት አልክ እና ከኮሌስትሮሉ ጋር አይጋጭም? Just ዝም ብሎ መጠቀሙ ይሻላል? እሱን
ይባላል። እስቲ አንተ ምን ማድረግ ትችላለህ መሰለህ? ከቻልክ በራስህ ተመራመር እስቲ። ዝም ብለህ whole milk ይጠጣ ሂድና ከዛ በኋላ ያው annual checkup ይሁን ወይ በ6 ወር ሄደህ ከዶክተሩ ጋር ስትገናኝ እስቲ በዛን ጊዜ እስቲ check አድርገኝ በለውና ጠይቀው። አንደኛ ምንድን ነው፣ exercise የምታደርግ ከሆነ ያኛው fat ኡ ዞሮ ዞሮ fuel እኮ ነው የሚሆን፣ ነዳጅ ይሆናል። Exercise ሳታረግ ስትቀር ነው የሚከማችና ለብዙ ነገሮች እንትን ሸክም የሆነው። ግን exercise የምታደርግ ከሆነ ቅድም እንደነገርኩህ HDL የሚባል fat አለ፣ ጥሩ fat ነው። እሱ ይሄኛውን እንትን ያደርገዋል፣ balance ያደርገዋል፣ ፈገግ ያደርገዋል እንትኑን። እና በ milk ኡ በወተቱ ብቻ ላይ አናተኩር ማለት ነው። ብዙ ነገሮች አሉ ማድረግ የምንችላቸው ነገሮች። እና 100% ሲሏችሁ ግን ብዙም አታምኑባቸው። በመጨረሻ ደግሞ ጠቃሚነቱን ደግሞ ትታችሁ ጉዳቱ ላይ ደግሞ እንዳጥሉ ነው ራሳችሁን የምፈራው። ብዙ ጊዜ ተሞክሯል ይሄ ነገር። Whole milk እየጠጡ በኋላ ወደ ዶክተር ሲሄዱ ምንም ለውጥ ያመጣባቸው የለም። ግን ዶክተሩን ሲነግሩት አይ አንተ እንዳልከኝ 2% እየጠጣሁን እስካሁን ድረስ፣ ቀጥል፣ ጥሩ ነው እንትን ያለው ጥሩ ይላል። ሰውየው አንድ አመት ነው whole milk የጠጣውና ከዶክተሩ ጋር የተገናኘው እንደነገርኩት። ከዛ በኋላ ሲያየው ምንም ለውጥ አላመጣም እንትኑ። ስለዚህ ሌሎች ነገሮች መኖር አለባቸው ለማለት ነው። ኢንሻአላህ አላህ እንግዲህ ይስጣችሁ፣ አላህ ይጠብቃችሁ። አላህ
አንድ ጊዜ ዶክተር ዘኪ፣ ዶክተር ዘኪ፣ ይቅርታ ይቅርታ፣ አፉ በለኝ። ጀዛከላ ኸይር። ይሄን ያህል ካስቸገርንህ ከአንድ እህት የመጣ አንድ ወሳኝ ጥያቄዎች፣ ሁለት ጥያቄዎች አሉ። እሺ።
እንግዲህ የኡስታዝ ጀማልን ማራዘም አለባችሁ።
ኡስታዝ ጀማልን እናስፈቅዳለን ኢንሻአላህ። እሳቸው መርሐባ ይሉናል፣ ችግር የለም ኢንሻአላህ። ለሌሎቻችን ለዚህ ውስጥ ላላችሁ ታዳሚዎች ከዚህ ቀጥሎ የኡስታዝ ጀማል ፕሮግራም ስላለ አብራችሁን ትቆያላችሁ። ሰፋ ያለ በረመዳን ዙሪያም ሰፋ ያለ ፕሮግራም ይዘውልናል። ጥያቄና መልስም አለ። አብራችሁን እንድቆዩ በዚሁ ጋብዛለሁ። ቀጣዩ ጥያቄ ምን ይላል? ደረቅ ሳል ለአንድ ወር ያህል እያሳለኝ ነው። ዶክተር አልመረመረኝም፣ ግን cough medicine ከ counter ውሰጂ አለኝ። እርጉዝ ስለሆንኩኝ counter medicine ፈራሁ። ሁለተኛው ተመሳሳይ ሰው ነው የጠየቀችው። ሁለተኛ ጥያቄ ነርስ ነኝ፣ ሆስፒታል ነው የምሰራው። አሁን ባለው ሁኔታ ለእርጉዝ ሴት ሆስፒታል መስራት safe ነው ወይ ትላለች።
በተለይ የመድኃኒት መውሰዱ ነው በጣም የሚከብደኝ። ምክንያቱም መድኃኒቱ በእርጉዝ ሴት እንግዲህ ለልጁም ይደርሳል። ምንም የምጠጣው፣ የምትበላው፣ የምታደርገው መድኃኒትም ሁሉም ነገር ለልጁም ይደርሳል በተወሰነ መጠን። እና መድኃኒት ራሱ ብዙ ጊዜ depending on የምትወስደው መድኃኒት፣ ለምሳሌ እንደዚህ አይነት ለሚያስለው ነገር የምትወስደው መድኃኒት ብዙ ጊዜ እንትን ነው የሚያደርገው፣ ምንድነው፣ drowsy የሚያደርግና ትንሽ immune system ኡን የሚያጋልጥ ነው። Immune system ኡን እኩል የሚጎዳ ነው።
ምክንያቱም immune system አንተን ለማዳን ብሎ እኮ ነው ትኩሳት የሚለቅብህ። ትኩሳት እኮ የሚመጣው immune system ኡ inflammatory cytokines የሚባሉ የ immune ሴሎች አሉ። እነሱ ይመጡና ያኛውን ትኩሳት ያመጣብህ ወይም ያሳለህን germ ከእሱ ጋር ሲዋጉ ነው እንትን የሚመጣው፣ ትኩሳቱና እንትኑ ወይም ማሳሉ የሚመጣው። እና ሰውነታችን እኮ አንዳንድ ጊዜ ሲያስለን እኮ ሰውነታችን ራሱን ለመቋቋም እየሞከረ ነው፣ እየታገለ ነው። ይሄ እኮ መጥፎ አይደለም ማሳሉ፣ የኢንፍሉዌንዛ ቫይረስ ይሁን የምናውቀው እንትኑ ጉንፋን ከሆነ። ግን በአሁኑ ጊዜ ውስጥ አናቅም። ነርስ ሆነሽ እዛ ውስጥ የሚያስልሽ ከሆነ ሁል ጊዜ ድምፅ እየሰማው ነው። መጠራጠር አለብንና please ዶክተርሽን ስታይ next time you should take a test ደግሞ just take a test for this coronavirus test ብትወስጂ ጥሩ ይመስለኛል። You don't want to take a chance። አንድ አንድ ካስቆየሽ chance አትውሰጂ፣ ልብሽ እንዲረጋጋ ኢንሻአላህ።
ጀዛከላህ ኸይር።
Front line practitioner ስለሆንሽ በዛ በ front line health providers ተካተሽ ይሄ test ለአንቺ መሰጠት አለበት። You have to ask for it። ግን ካልጠየቅሽ ግን አይሰጡሽም። ዶክተሩን ብቻ ሳይሆን የምትሰሪበት ቦታ ጠይቂ። እንደዚህ እያሳለኝ ነው ያለሁት፣ አንድ ወር ሆኖኛል፣ test መውሰድ እፈልጋለሁ፣ እርጉዝ ነኝ በይ። እና በዛ አንጻር ኢንሻአላህ አላህ ይጠብቅሽ፣ ሁላችንም አላህ ይጠብቃል።
ሁለተኛውን አጠቃለኸዋል። ነርስ ነኝ።
ሁለተኛ ምን ነበረ?
Safe ነው፣ ነርስ ነኝ እና በዚህ ሰዓት አሁን ባለው ካለው ሁኔታ አንጻር መስራቱ ምን safe ነው?
ከዚህ በፊት አምስት ነርሶች ጋር ተነጋግሬ ነበር ለአንድ ሰዓት። እነሱም ከሲያትል አካባቢ የደወሉ ናቸው። ሶስቱ እንደውም ጥቁር ነርሶች ናቸው፣ እዚህ ሀገር ጥቁር ነርሶች። እና ምንድን ነው የመከርኳቸው? እንግዲህ ሆስፒታሉ በተቻለ መጠን የራሱን ሰራተኞች ለመጠበቅ ይሞክራል። Air filtration አለ፣ በጣም sophisticated የሆነ በሆስፒታሎች ሁሉ air filtration አለ። እሱ ብቻ ሳይሆን negative pressure የሚባል ነገር አለ። የትም የምትገቢበት ቦታ፣ በሽተኞች ያሉበት ቦታ ሁሉም ወደ አንቺ ሳይሆን ንፋሱ ሁሉም ነገሩ ወደ ላይ ነው የሚወጣው እና ወደ አንቺ አይቀርብም። አንቺ ደግሞ በተቻለ መጠን ይሄ N95፣ ይሄ PPE የሚባለው personal protective equipment እንደሱ የምታደርጊ ከሆነ፣ ጓንቲዎችሽን፣ ማስክ ምናምኖችን ሁሉ፣ face shield ምናምን፣ በተለይ ከ directly የምትገናኝ ከሆነ ከበሽተኞች፣ የኮቪድ-19 በሽተኞች ጋር የምትገናኝ ከሆነ አንቺ ፍቃድ መኖር አለበት። እርጉዝ ከሆንሽ እኮ you have to have that kind of እንትን፣ you taking a chance። እውነት በተለይ ከበሽተኞች ጋር የምትገናኝ ከሆነ፣ directly የምትገናኝ ከሆነ you never know። ይሄ donning የሚባል ነገር አለ የምንለብሰው፣ እኔ ራሴም ለብሳለሁ ስገባ ከነሱ ጋር ስገናኝ። Doffing የሚባል አለ የምታወጪው አለ ስታወጪ። ተርቲቡ ደግሞ በጣም ጥንቃቄ ካልወሰድን፣ ትንሽ ስህተት ካደረግን ስናወጣውና ስንለብሰው ያ ጋውኑ ልብሱ ምናምኑ በጣም አደገኛ ይሆናል። በተለይ ቅርበት ካለን ከእንትኖች ጋር፣ ከበሽተኞች ጋር። እና ለአንቺ እንደውም ትልቅ approval መስጠት አለባቸው እርጉዝ መሆንሽን ካወቁ። Same time ደግሞ እንደዚህ አይነት ቦታ ላይ በጣም አደገኛ እና አስጊ የሆነ ቦታ ላይ መስራት ይከብዳል። እኔ ሌሎችንም ነርሶች የመከርኳቸው እሱ ነው። ሄዳችሁ መጠየቅ አለባችሁ። You have the grounds for release, at least temporary release until things are stabilized የሚባል ነገር ስላለ please ጠይቃቸው። You never lose anything for asking። ጠይቃቸውና በዛ አንጻር ልብሽም እንዲረጋጋ ኢንሻአላህ።
ጀዛከላህ ኸይር ዶክተር ዘኪ። እንግዲህ ዛሬ የነበረን ፕሮግራም በዚሁ ልንቋጨው እንወዳለን። የመጨረሻ የምትላቸው ቃላቶች ካሉ እድሉን እየሰጠን ለምሰጠን አጠቃላይ ምክር፣ አገልግሎት፣ ይሄ እንኳን በዚህ በአስከፊ ጊዜ አይደለም፣ በማንኛውም ጊዜ ከጎናችን ቆመህ ለምሰጠን አገልግሎት እጅግ እጅግ በጣም እናመሰግናለን። ጀዛከላህ ኸይር ፕሮፌሰር፣ ለምታደርገው ሁሉ አላህ ደረጃህን ከፍ ያድርግልህ። የምትለው የመጨረሻ ቃሎች ካሉ እድሉን ልስጥህና ወደሚቀጥለው እናልፋለን።
ኢንሻአላህ። እሺ፣ ያው መጨረሻ የምላችሁ አትፍሩ። ከመጠን በላይ ደግሞ ውጥረትና ጭንቀት ውስጥ አትግቡ። ምክንያቱም እንደሱ ካደረጋችሁ ይሄ ቫይረስ አሸነፈ already፣ ገና ሳይነካችሁ ከሩቅ ሆኖ ከማዶ ሆኖ አሸነፈ ማለት እንችላለን። ለምንድን ነው አሸነፈ የምለው? Immune system ኣችሁን ትጎዳላችሁ። በራሳችሁ ውጥረት ሆርሞኖች አሉ የሚጎዱ፣ adrenal system ይባላል፣ kidney ላይ ያሉ ነገሮች አሉ፣ በኩላሊት ላይ ያሉ ነገሮች አሉ፣ የሚጠብቁንና ለማንኛውም አደጋ የሚያስጠነቅቁን ነገሮች አሉ። በውጥረት ላይ ከሆንን ብዙ አይነት ነገሮች፣ ኬሚካሎች ሰውነታችን ውስጥ ያሉት ሁሉ ይጎዱና immune system ኡን ደግሞ ይበድሉታል።
በዛ አንጻር ተጠቂ እንሆናለን፣ ደግሞም ለቫይረሱም አመቺ ይሆናል እና አትጨነቁ። ረመዳን አለ፣ በአላህ መንጠንጠን ነው። ግን በቁጥጥራችሁ በእጃችሁ ያለውን ነገር በሙሉ ስሩ። መብላት ያለባችሁ ነገሮች ብሉ፣ መጠጣት ያለባችሁን ብሉ፣ ሰውነታችሁን ጠብቁ። መራራቁን ደግሞ ቀልድ እንዳታዩት። በተለይ አበሻ መራራቁን እውነቴን ነው የምላችሁ። ዘመድ መጥቶ የሚጠይቃችሁ ከሆነ ዘመዱን በጣም የምትወደኝ ከሆነ አሁን መራቅ አለብህ፣ ከሩቅ ነው የምንዋደደው ብላችሁ አስገድዱ እንዳይመጡ። አታውቁም። ቤተሰቦቻችሁ ብዙ ከሆኑ 8፣ 9፣ 10 ከሆናችሁ ማንም ሰው እዛ ገብቶ ሊበክል ይችላል። አታውቁም። ይሄ የምንዋደድበት ጊዜ ከሩቅ ነው። አሁን የምንደማመርበት ጊዜ ሳይሆን የምንቀናነስበት ጊዜ ነው። መቀናነስ አለብን፣ መሯራቅ አለብን እና እባካችሁም በዛ ላይ እዩት። ግን ካደረጋችሁ፣ ማድረግ የምትችሉት ነገሮች ካደረጋችሁ በኋላ ግን ልባችሁ ይረጋጋል። ሰላም እንዲሰፍንባችሁ ሞክሩ። እንዳትጨነቁና panicky እንዳትሆኑ፣ ምክንያቱም ለቫይረሱ አመቺ እንዳይሆንና ኢንሻአላህ ለማንኛውም ጊዜ አስፈላጊ ከሆነ መቅረብ ካለብን አዳዲስ ነገሮች ሲመጡ update ለማድረግ ሁሉም ዝግጁ ነኝ። አላህ መጨረሻውን ለሁላችንም ያሳምርልን ብዬ በዚሁ እሰናበታችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። በድጋሚ ፕሮፌሰር ጀዛከላህ ኸይር። ሁሌም
ወይ ትንሽ እቆያለሁ ኢንሻአላህ። ሼክ ጀማልን አዳምጠዋለሁ ኢንሻአላህ። ቀጥሎ
ብትከታተል በጣም እንጋብዛለን አንተንም ኢንሻአላህ። እንግዲህ አድማጮቻችን፣ ተከታታዮቻችን ይህንን ፕሮግራም host አድርጎ የሚያቀርብላችሁ ሰላም ፋውንዴሽን ነው። ከዚህ በመቀጠል ዋናው ፕሮግራም ኡስታዝ ጀማል በሽር የሚያቀርበው ረመዳንን በተመለከተ እንደዚሁ የትምህርት ፕሮግራምና ጥያቄና መልስም አለ። ከዛ በፊት ግን የሰላም ፕሬዚዳንት ወንድሜ ከድር የሚያስተላልፈው መልእክት አለ። ለሱ መድረኩን ለቃለሁ። تفضل ከድር።
ሰላም አለይኩም። በመጀመሪያ ዶክተር ዘኪ እንግዲህ ሁለት ሶስት ጊዜ መጥቶ በቂ የሚባል ትምህርት ሰጥቶናል። አሁንም እንዳለው ረመዳን ውስጥም እንዲሁ ከፈለግነው እንደዚሁ እንጋብዘውና አንዳንድ update ኦች ያደርገናል። በጣም በጣም እናመሰግናለን። ትልቅ ነገር ነው እያደረገ ያለው። ብዙ ጊዜውን waste አድርጎ community ለማስተማር የሚያደርገው ጥረት በጣም ትልቅ ነገር ነው። ከኡስታዝ ጀማል ትምህርት ከመጀመሩ በፊት አንድ ደቂቃ ብቻ እንደ ማስታወሻ ያው ኮሮና ቫይረስን በተመለከተ ያ ዶክተር ዘኪ አሁን እንዳልኩት ያቀረባቸውን ዝግጅቶች እንደዚሁ ሌሎች የዳዕዋ ፕሮግራሞችን ሰላም ፋውንዴሽን ወደ ኦንላይን በመቀየር በዛ መልኩ አንዳንድ ነገሮች እያስተላለፍን ያለ ነው። ምክንያቱም physically መገናኘት ስላልቻልን ነው ይህን የምናደርገው። ይህን ነገር ደግሞ በሰፊው እንደዚሁ እየቀጠልን እንሄዳለን። ረመዳን ላይ ኢንሻአላህ at least ሁለት ሶስት ቀን በሳምንት እንደዚሁ የዳዕዋ ፕሮግራም በዙም ላይ እናዘጋጃለን። ከዛ በተጨማሪ እንደዚሁ ፌስቡክ ላይም እነዚህ ፕሮግራሞችን አላህ ካለ live እናደርጋቸዋለን። ከዛ በተጨማሪ ግን ረመዳን ላይ ሁል ጊዜ physically fundraising እናደርግ ነበረ። ያው እንዳለ ነው የሰላም ፋውንዴሽን overhead cost ኣችን በጣም ብዙ ነው እና ያንን cover ለማድረግ የግድ ረመዳን ላይ ሁል ጊዜ physically ትምህርት ቤት ውስጥ ነበር የምናደርገው የአፍጥር ፕሮግራም fundraising። ቅድም ዶክተር ዘኪ እንዳለው ግን በአሁን ሰዓት በ physically መገናኘት ስለማይቻል ኦንላይን እንደዚሁ የዙም fundraising የማድረግ አላማ አለን። ኢንሻአላህ maybe ፕሮግራሙን በቅርቡ እንለቃለን አላህ ካለ። እንደዚሁ እየገባችሁ ዙም ላይ physically እንደምትሰጡት የምትችሉትን ነገር እየነየታችሁ ለቤተሰብም እንደዚሁ share እያደረጋችሁ እስከዛ ያው አንዳንድ information ኦች እንቀያየር። ጊዜውን እንደዚሁም በምን መልኩ እንደሚደረግ በቅርቡ እንደ ማስታወቂያ እንለቃለን ኢንሻአላህ። በእኔ በኩል ጨርሻለሁ። ጀዛከላህ። ጀማል ይቀጥላል መሰለኝ። ቆይታችሁ እንግዲህ እስከ መጨረሻው ፕሮግራሙን ተከታተሉ።
ጀዛከላህ ኸይር ወንድማችን ከድር፣ መልእክቱን አድምጠናል። መልእክቱ ደርሷል። እንግዲህ አሁን ከዚህ በመቀጠል ቀጥታ የምናልፈው ወደ ኡስታዝ ጀማል ፕሮግራም ይሆናል። ኡስታዝ ጀማል በሽር የተዘጋጀበትን ፕሮግራም ያቀርብልናል። ከፕሮግራሙ በኋላ እንደዚሁ ጥያቄና መልስ ፕሮግራም ስለሚኖረን በጥሞና እንድትከታተሉና ጥያቄና መልስ ፕሮግራሙ ላይም እንድትሳተፉ ግብዣችን ከወዲሁ ይድረሳችሁ። تفضل ኡስታዝ ጀማል።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቼና እህቶቼ፣ በመጀመሪያ ይህንን ፕሮግራም በተለይም ዶክተር ዘኪ ሸሪፍን በሙያው ጋራ ከረመዳናችን ጋር በተለይ አያይዞ ሰሞኑን በተለያዩ ሚዲያዎች ላይ ምናልባትም አንዳንዶቹ በእርግጥ በጣም serious ሊታዩ የሚገባቸው የሆኑ ፈትዋዎች አሉ። ከጤና ጋር በተያያዘ ሰዎች በኮሮና ቫይረሱ ጋራ ተያይዞ ጾም መጾም ይችላሉ አይችሉም የሚለው ኃይለኛ የሆነ የ debate ጉዳይ ሆኗልና ስለዚህ ባለሙያዎቹ በተለይ ዶክተሮቹ ስለ ጾም እና ከኮሮና ጋራ በተያያዘ ያለውን ነገር የሚያስተምሩን ነገር በጣም ከልብ መስማት መቻል አለብን። ለማንኛውም ዶክተር ዘኪን በዚህ አጋጣሚ ያው ሁልጊዜም ከኛው ጎን እየሆነ ለሚሰጠን ነገር እያመሰገንኩኝ በቀጥታ ወደ የኔ ሐሳብ እገባለሁኝ። ሁልጊዜ በረመዳን መግቢያ ላይ በረመዳን ላይ የምንዘጋጅባቸው ነገሮች ምን ምን ናቸው ብለን ስንጠይቅ በባህሉ መሰረት የምንዘጋጅባቸው ሁኔታዎች አሉ። ግን እኔ የምፈልገው ሁልጊዜ ራሳችንን እንድንጠይቅ የምፈልገው፣ ሁላችንም ራሳችንን እንድንጠይቅ የምፈልገው፣ እኔ የምጾመው ባህላዊ ረመዳን ነው ወይስ ኢስላማዊ ረመዳን ብለን መጠየቅ አለብን። በሁሉ ነገር ላይ ባህላዊና ትክክለኛው ከቁርአኑና ከሐዲሱ ጋር የሚሄዱ ነገሮች አሉ። አጅር በትክክል ከአላህ Subhanahu Wa Ta'ala ጋራ በተያያዘ አጅር ለማግኘት ከአላህ Subhanahu Wa Ta'ala የምፈልገውን መልካም ነገር ከኢማኔ ጋር የተያያዘ ነገር ለማግኘት ከሆነ ግን ስራዬ በተለይ ከኢባዳ ጋራ ከአምልኮት ጋር የተያያዙ ስራዎቼ በሙሉ መሆን ያለባቸው ኢስላማዊ ነው። ያ ደግሞ ቁርአኑና ሐዲሱ የሚጠቁመውን መስራት ማለት ነው። ስለዚህ ከረመዳን ጋር አያይዞ አላህ Subhanahu Wa Ta'ala ረመዳንን ጠቅሶ ሲያበቃ ከረመዳን ጋራ እኔ ላስብበት የሚገባው ልብ ልሰጥበት የሚገባው ነጥቦች ምንድን ናቸው ብዬ መጠየቅ አለብኝ። ያ ነው ማለት ነው ኢስላማዊው እንደዚሁም ቁርአናዊውና ሐዲሳዊው ረመዳን የሚሆነው። ከዛ ውጪ ያሉት ግን ባህላዊ ናቸው ከቁርአኑና ከሐዲሱ ያፈነገጡ በሚሆኑበት ጊዜ። ኢንሻአላህ የኢስላሙን part ከመጥቀሴ በፊት ባህላዊ ዝግጅቶቻችንን በምናይበት ወቅት በአሁኑ ሰዓት ሴቶቻችን በተለይ አሁን ስራ ምንም ስለሌለ ይመስላል ሳምቡሳ በመጠቅለል በጣም busy ናቸው። የመጀመሪያው የረመዳን ዝግጅት በሚል ማለት ነው። ሁለተኛ ወንዱም ሴቱም ምኑም ተምር እንዴት እንደሚያገኝ፣ በግ እንዴት እንደሚገዛ፣ ምግብ በጣም የተቻለውን ያህል ምግቦች እንዴት እንደሚያገኝ በኃይለኛው በደንብ ለመብላት በሚመስል አይነት ዝግጅት በጣም ኃይለኛ የሆነ ባህላዊ ዝግጅት አለ። ይሄ ባህላዊው የሆነውና ምናልባትም ከዛ ከዒባዳው ጎን አንዳንዱ ሊታይ የሚችል ነው። ምንም ያን ያህል ከባድ ነገር አይደለም። ግን እሱን ብቻ በሚሆንበት ወቅት ግን አደጋ አለው። ማለት ረመዳን ማለት ያ እንደሆነ ሲታሰብ ማለት ነው እንጂ ለምግብ አንዘጋጅ፣ ለተለያዩ ሌሎችም ነገሮች አንዘጋጅ ማለት አይደለም። ንጽህናን ቤት ውስጥ ረመዳን በሚታሰብበት ወቅት የተለየ የሆነ አየር ፈጥረን ረመዳን ቤቱን የረመዳን ቤት ለማድረግ የምንከጅል ሰዎች እንኖራለን። ያም ችግር የለብኝም። ግን ያ ብቻ ነው ወይ ማለት ያ ነው ረመዳን ተብሎ የሚታሰበው ወይስ ሌላ ሊሟላ የሚገባው ነገር አለ ብዬ ሁላችንም ራሳችንን ልንጠይቅ ይገባል። ከዚህ አኳያ እኔ በጣም ወሳኝ የሆኑ ነጥቦች እኛ ረመዳን ጋር አያይዞ አላህ Subhanahu Wa Ta'ala የጠቀሳቸውን ነጥቦች 1 2 3 4 ብዬ እጠቅሳቸውና እነዛ ነገሮች ላይ እንዴት ነው የምንተጋው አብረን፣ በተለይ አሁን ከኮሮናው ጋር በተያያዘ አንዳንዶቹ በህብረት የሚሰሩ ነበሩ። ስለዚህ በግል ልንሰራቸው ነው። ስለዚህ እንዴት ነው የምናደርጋቸው የሚለው ላይ ጥያቄዎችን እቀበላለሁ። ኢንሻአላህ በጣም አጭር ትምህርት አደርገዋለሁ በተቻለኝ መጠን። በቁርአኑ ላይ አላህ Subhanahu Wa Ta'ala ረመዳን የሚለውን ቃል የጠቀሰው አንድ ቦታ ብቻ ነው። እሱም ሱረቱል በቀራ 83 ቁጥር ላይ ነው። ረመዳን ወይም 84 ቁጥር ላይ ረመዳን የሚለው ቃል አንድ ቦታ ብቻ ነው ቁርአን ውስጥ የመጣው። እና ከወሩ ማለት የወሩ ወይም ደግሞ የጊዜው ከጊዜው የበለጠ ትኩረት የሚሰጥበት ወይም የጊዜው በረከቱ ከሚለው የበለጠ ውስጡ የሚሰሩት ነገሮች ላይ እንድናተኩር ይመስላል። ምክንያቱም ረመዳንን ጠቅሶ አንድ ጊዜ ብቻ ጠቅሶ ግን በውስጡ ግን በጣም ደጋግሞና እንድናስብበት የጠቀሳቸው ነገሮች ግን አሉ። አንድ page ከግማሽ ነው ቁርአን ላይ በረመዳን ጉዳይ ላይ የተወሳው። የመጀመሪያውና አንደኛ የተወሳው ነገር ጾም ነው። ስለዚህ ማሰብ ያለብን እውነተኛ የሆነ መራብ፣ ትክክለኛ የሆነ መጾም የሚባለው ነገር እኛ ጋር እንዲመጣ ማሰብ መቻል አለብን ማለት ነው። ትክክለኛ የሆነ መራብን እራባለሁ፣ በደንብ serious የሆነ መራብ፣ በትክክል ምንድነው ስሙ አንጀቴ በሙሉ ከምግብ ጽድት የሚልበት አይነት እና በትክክል ረሃብ የሚለውን ነገር sense የማደርግበት የሆነ እና ያ ደግሞ ረሃብ በደንብ አጥመልምሎ ሁሉ ነገሬ spiritually መንፈሳዊ የሆነ አቅሜን ከፍ ያደርገውና አላህ Subhanahu Wa Ta'ala ያለው ለዓለኩም ተተቁን ጠንቃቃ በነገሮች ላይ ጠንቃቃ እንድትሆኑ አላህ Subhanahu Wa Ta'ala ይከጅላልና ወይም በአላህ ጉዳይ ላይ ሐላል ሐራም በሚለው ጉዳይ ላይ ጠንቃቃ እንድትሆኑ እንዲያግዛችሁ ነው ይላል። ስለዚህ ያን አይነት ባህሪ ሊያመጣ የሚችል ጾም እጾማለሁ ወይ? ይሄ የመጀመሪያው እና አያመን ማዕዱዳት 30 ቀን ነው ወይም 29 ቀን ነውና ታገሱ ብሎ አላህ Subhanahu Wa Ta'ala የመጀመሪያ የጠቀሰው ጾም። ስለዚህ ጾምን በትክክል እጾማለሁ ወይ? ጾምን የሚሸውድ ነገር ወይም ጾምን የሚያልፍ ነገር አላደርግም ወይ? አንዳንዶቻችን የሆኑ አንዳንድ ሰበቦችን እየፈጠርን ፈትዋዎችን ምናምን እየፈለግን ካሁኑ ለማፍጠር የምንጥር ሰዎች አለን፣ ለመብላት የምንጥር ሰዎች አለን። አንዳንዶቻችን ደግሞ ብንጾምም ግን ጾሙን የሚያካክሱ በጣም ብዙ ነገሮች በማድረግ ጾም የሚባለውን ነገር feel እንዳናደርግ የምናደርግ ሰዎች እንኖራለን። በጣም ብዙ በመተኛት፣ በማታው ላይ በጣም ብዙ በመብላት፣ ቀኑንና ማታውን shift በማድረግ የመሳሰሉት በጣም ራሳችንን በጣም ጾመኛ የሚባለው ነገር feel እንዳናደርገው የምናደርገው ነገር አለ። እሱ እንዳይኖር በጣም መጣር አለብን። ስለዚህ የመጀመሪያው ትልቁ ነገር ጾም ነው። ጾም የሚባለውን ነገር እንጾማለን ወይ? አንድ ይሄ ነው። ሁለተኛ ቁርአን ላይ አላህ Subhanahu Wa Ta'ala አተኩሮ የተናገረው ነገር ቁርአን። ስለዚህ በዚህ ወር ከቁርአኑ ጋራ በጣም ትልቅ የሆነ ትስስር እንድናደርግ ይፈልጋል። ስለዚህ በዚህ ረመዳን እኔ ሁላችንንም የቤት ስራ የማስታውሰው እንደ ነጥብ በተቻለን መጠን ቢያንስ የአማርኛውን ቁርአን ከጎን ለጎን የአረብኛውን እየቀራን የአማርኛውን ቁርአን ሁላችንም ለመጨረስ ቃል እንግባ። ካስፈለገ በጋራ ምናልባት በሰላም ፋውንዴሽን እነ ወንድሞች እነ ኸድር ያስተካክሉልንና አንድ አንባቢ ጥሩ አንባቢ ይፈጠርልን ወይ ሁላችንም እንስማማና በዚህ በረመዳን ቢያንስ አማርኛውን ይህን ያህል ገጽ እየተከታተልን አብረን እናንብበው ሁላችን። ስለዚህ ቁርአኑ ላይ በአማርኛ የተጻፈው ምናልባት በደንብ ያልገባን ከሆነ አንድ ሊያስረዳን የሚችል አብሮን ያለ ሰው ኖሮ አብረን እናንብበው ቁርአኑን ማለት ነው። ስለዚህ ቢያንስ እኛ በልጅነታችን ጀምሮ ትላልቅ የሆኑ መጽሐፎች በልብ ወለድ ደረጃ ያነበብናቸው እንኖራለን። ፍቅር እስከ መቃብር ያነበበ አለ፣ ዣን ቫልዣ የሚባል ትልቁን መጽሐፍ ያነበበ አለ፣ ሌላም ሌላም ቃል ኪዳን እና የሚባሉ መጽሐፎች የፍቅር የምናምን የጂኒ መጽሐፎች ያነበበ አለ። ግን ይሄ የህይወት መመሪያ ነው የምንለው ቁርአኑን ግን ሙሉን ሰሃባዎቹ ረዲየላሁ ዐንሁም ዑለማዎቹ በቃላቸው ይዘውት እያንዳንዷን እየተነተኑ የሚያስቡበትን የሆነውን ቁርአን እኛ ግን የህይወት መመሪያችን ነው፣ ሙስሊሞች ነን፣ መጽሐፋችን ቁርአን ነው እያልን ቁርአኑን ግን አንድ ጊዜ እንኳን ሙሉን አላነበብንም። በአረብኛው ሳይሆን በአማርኛው፣ በትክክል በአማርኛው፣ በእንግሊዝኛ ደግሞ ጎበዝ የሆነ ሰው በእንግሊዝኛው ሙሉን አንድ ጊዜ ከዳር እስከ ዳር ሙሉን አንብበነዋል ወይ ብለን ራሳችንን ጠይቅና በማንበብ ላይ እንመስረት። ያንን በምናደርግበት ወቅት ያው በአማርኛ ያልኩበት ነገር ምንድነው? ከቁርአኑ አነባበብ አንዱ የአፋችን አነባበብን የተሻለ ለማድረግ ነው አንድ በተቻለን መጠን። ሁለተኛው understand ነው፣ ቁርአኑን መረዳት ነው። ሶስተኛው ቁርአኑን ከተረዳነው በኋላ እዛ ውስጥ ተግባራዊ መሆን ያለባቸውን የህይወት እንቅስቃሴዎችን በሙሉ በዛ በቁርአኑ ተግባራዊ አድርጌ ለመስራት ነው። ስለዚህ እነዚህ ሶስቱን ነገሮች ያማከለ የሆነ የቁርአን አቀራር ስርዓትን በረመዳኑ እናክብርበት። ከዚህ ከረመዳኑ የቁርአን አቀራር ጋር አብሮ የሚሄደው ሶስተኛው የምጠቅሰው ነገር ነው። እሱም ሶላት ነው። ስለዚህ አላህ Subhanahu Wa Ta'ala ዱዓ ይለዋል።
ዱዓ ነው። ዱዓ አድርጉ በዚህ በረመዳኑ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ። እና ትልቁ በረመዳን ልናደርገው የምንችለው ነገር ዱዓ ነው። ግን ዱዓ የሚለው ነገር በጣም ደግሞ ትልቅ የሆነ ቦታ የሚኖረው ዱዓውን በሶላት ስናደርገው ነው። ስለዚህ ሶላት በፊት ሰላት ተራዊህ ተብሎ በመስጂድ ላይ እንሰግድ ነበር። በነገራችን ላይ በዚሁ በአጭሩ የምጠቁማችሁ ነገር ሰላተ ተራዊህ፣ ሰላተ ተሐጁድ ምናምን የሚባሉት በረመዳን የምንጠራቸው የተለምዶ አጠራሮች ናቸው፣ ባህላዊ አጠራሮች ናቸው እንጂ በኢስላማዊው አሁንም ትክክለኛው አጠራር ሰላተ ለይል ነው። የለይል ሰላት ናቸው። ከዒሻ ሰላት በኋላ የሚሰገድ ነው እስከ ሱብሒ ሰላት ባለው። በዚህ ጊዜ ውስጥ ዋና እንደውም ሰላተ ለይል የሚሰገደው ለብቻ ነው፣ ቤት ውስጥ ብቻችንን። ግን ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን ለማጠናከር እስኪ አንዴ መስጊድ ላይ እንስገደው አሉ። ሁሉም አንዴ ሰገደ። ሳያቸው በጀማዓ ሲሆን ሁሉም ሰው ይበረታል ማሻአላህ። ግን ነቢዩ ሰለላሁ ዐለይሂ ወሰለም አይ እንደዚህ ከሆነ ሁላችንም ላይ አላህ ዋጅብ ያደርግብናል ብለው ስላሰቡ አይ ከዚህ በኋላ ቤታችሁ ስገዱ ሁላችሁም ብለው በተኗቸው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ግን ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከዚህ በኋላ ዋጅብ ስለማይሆንብን ሁላችንም ተበታትነን ቤታችን ወይም መስጊድ ውስጥ ለየብቻ ከምንሰግድ ለምን አንድ ላይ አንሰግድም ብሎ አንድ ላይ እንዲሰግዱ ሆነ። ስለዚህ መሰረቱ ሰላተ ለይል የሚባለው ልክ በአሁኑ ሰዓት በኮሮና ምክንያት በየቤታችሁ ስገዱ እንደተባልነው በየቤቱ ነው የሚሰገድ ነው ሰላተ ለይል። ስለዚህ ተራዊህ አምልጦናል፣ ተራዊህ ማምለጡ ከባድ ነገር አድርገን እንዳንወስደው በመሰረቱ ቤት ውስጥ የሚሰገድ ሰላት ስለሆነ ሰላተ ተራዊህ፣ ሰላተ ልዒሻም ዙህርም ዐስርም ቢያመልጠው ብዙ ያላሳሰበው ግን ተራዊህ ሲያመልጠው የሚጨናነቅ ሰው አለ። ያውም ሰላተ ተራዊህ ሱና ቤት ውስጥ የሚሰገድም ቢሆን እንኳን ማለት ነው። ስለዚህ ሰላተ ለይል ጋራ በተያያዘ የሚታየው ዱዓው ነው ዋናው ማለት ነው። በተለይ ሰላት ማለት ራሱ ስሙ ዱዓ ማለት ነው። በቋንቋ ደረጃ ከአላህ ጋር ሱብሓነሁ ወተዓላ መገናኘት ማለት ነው። ሲላ ከሚለው ነው፣ ኢተሰለ ከሚለው ነው፣ ደወለ ወደ አላህ ሱብሓነሁ ወተዓላ። ስለዚህ ሶላታችንን በተለይ በሰላተ ተራዊሁን በሰላተ ለይል ተቀይሮ ሁላችንም በተቻለን መጠን በዚህ በረመዳኑ በጣም ረጃጅም የቁርአን አያቶችን እየቀራን እየሰገድን ቁርአኑን እንጨርሰው እየሰገድን ቤት ውስጥ በተለያየ ለምሳሌ ልጆቻችን ደርሰው ከሆነ ቁርአኑን የሚቀሩ ከሆነ እነሱ እየቀሩ ከፊት እያሰገዱ እኛ ከኋላ እየተከተልናቸው በቁርአን መስገድ እንችላለን። ቁርአን እያየን ማለት ነው። ይሄ በነገራችን ላይ ቁርአንን በመቅራት ሶላት በመስገድ ዙሪያ ላይ እና ዱዓ በማድረግ ዙሪያ ላይ ሊነሱ የሚችሉ ጥያቄዎች ቤት ውስጥ በተለይ እህቶቻችን ሶላት በማይሰግዱበት ጊዜ ቁርአን መቅራት ይችላሉ። ሶላት መስገድ ይችላሉ። ቁርአን መቅራት በማይችሉበት ጊዜ ሶላት መስገድ ይችላሉ። እንደገና ዱዓ ማድረግ ይችላሉ። እነዚህ ሶላት መስገድ እንደዚሁም ደግሞ ዱዓ ማድረግ ምንድነው ሶላት መስገድ በተከለከሉባቸው ጊዜዎች ዱዓ ማድረግና ቁርአን መቅራት ይችላሉ። ስለዚህ በዚህ ላይ ጊዜያቸውን ማጥፋት ይችላሉ ማለት ነው። በዚህ ጊዜያቸውን በጣም ብዙ መጠቀም ይችላሉ። በተለይ አንዳንድ ጥያቄዎች ወደፊት ሊነሱ ይችላሉ ኢንሻአላህ። ለምሳሌ ሴቶች በማይሰግዱባቸው ጊዜዎች ዑዝር ሆነው ወይም የወር አበባ ሆነው የማይሰግዱባቸው ጊዜዎች ላይ ቁርአን መቅራት ይችላሉ፣ ዱዓ ማድረግ ይችላሉ። ሌላም ዚክሮችን በማድረግ በጣም ብዙ ነገሮችን ማድረግ ይችላሉ። ይሄንን በዚሁ አጋጣሚ ልጠቁማችሁ እወዳለሁ። ስለዚህ ቁርአኑ ላይ አላህ ስለ ረመዳን የተናገረባቸው ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم ከሚለው ጀምሮ ወደ ታች በምንወርድበት ወቅት ያለው ትምህርቶች የሚያሳዩት አንደኛ ሶላት መስገድ ነው፣ አንደኛ ጾም መጾም ነው፣ ሁለተኛ ሶላትና ቁርአን ነው አንድ ላይ በተያያዘ መልኩ። ሶስተኛ የተጠቀሰው ነገር ወሊቱከቢሩላህ ዐላ ማ ሀዳኩም፣ አላህ የሰጣችሁን ኒዕማ አላህ የሰጣችሁን ችሮታ ለማመስገን አላህን ማተለቅ ነው የሚለው። ዑለማዎቹ በምንድነው እሱ ተክቢር የሚለው በመስጠት ነው። ያ የአላህ የሰጠኝ ይተልቃል ብለን እኛ አላህ ከሰጠን ነገር ላይ ለሰዎች በመስጠት ነው። እና ይሄ ሰደቃ ዘካ ያለበት ሰው ዘካ በረመዳን አይደለም ዘካ የሚወጣው፣ actually ረመዳን ዘካ መውጣት አለበት የሚል ሐዲስ ምንም የለም። ነገር ግን ሰዎች እንዳጋጣሚ ሆኖ በተለምዶ ረመዳን ላይ ዘካ የሚሰጥ ይመስላቸዋል። ረመዳን ላይ ሰደቃ ማብዛት ነው።
ዘካ ግን ጊዜው ሲወጅብበት በ any time የግዴታ መውጣት አለበት። እንደውም ረመዳን እየጠበቀ አንድ ሰው ዘካ አልፎት ቢሞት ይጠየቃል አላህ ፊት። ስለዚህ ዘካና ረመዳን የሚያገናኛቸው ነገር የለም ባህላዊው ካልሆነ በስተቀር። እስላማዊው ከሆነ ግን ዘካ በዚህ አመት ለምሳሌ ገቢ annual ገቢ ዞሮ የሚደርሰው በዚህኛው ወር ከሆነ፣ በኤፕሪል ላይ ከሆነ በኤፕሪል ላይ መውጣት አለበት። በ January ላይ ከሆነ በ January መውጣት አለበት እንጂ ረመዳን እየጠበቀ አንድ ሰው የድሆቹን ገንዘብ እሱ ጋር ማዘግየት የለበትም። ስለዚህ ምናልባት ግን ረመዳን ሲመጣ በረመዳን ማውጣት የተሻለ ነው ብሎ ገና ወደፊት ለምሳሌ August ላይ ከሆነ የሱ ዘካ የሚደርሰው አይ አሁን ረመዳን ላይ ባወጣ ይሻላል ብሎ አስቀድሞ ማውጣት ጥሩ ነው። ግን ማዘግየት ግን ተገቢ አይደለም። ስለዚህ ይሄ ገንዘብ መስጠት ወይም ሰደቃ ማውጣት ይሄም አንደኛው በቁርአኑ ላይ አላህ Subhanahu Wa Ta'ala ያሰመረበት ጉዳይ ነው። ቀጥሎ አላህ Subhanahu Wa Ta'ala ያነሳው የባልና ሚስት ህይወት ላይ የሙስሊሞቹም ጥያቄ የነበረው ነው። በመጾም ምክንያት የሚከለከሏቸው ከሆኑት ነገሮች አንዱ ከሚስቶቻቸው ጋራ ግንኙነት ማድረግ ነው በማታው ክፍለ ጊዜ። ያንን ግን አላህ Subhanahu Wa Ta'ala አሳሳቢና አስፈላጊ መሆኑን አውቆ በቁርአን ላይ علم الله أنكم كنتم تختانون أنفسكم፣ መጀመሪያ ረመዳን ላይ ክልክል ነበር እና አልቻሉትም እና አንዳንዶቹ ምናልባት እየተሳሳቱ ያዳልጣቸው ነበር በዛ ጉዳይ ላይ። ስለዚህ አላህ Subhanahu Wa Ta'ala ምን አለ? በቃ በቀን ላይ ቢከለከልም በማታው ግን ተፈቅዶላቸዋል በሚለው አነጋገሩ በማታው ላይ ጥሩ የሆነ ግንኙነት እንዲኖራቸው፣ ልጆችን በዛ ሰዓት ላይ እንዲመኙ፣ በትክክል አላህን ፈልገው በዛ ጉዳይ ላይ ያላቸውን የስሜት ሐቃቸውን እንዲወጡ አላህ Subhanahu Wa Ta'ala ፈቅዶላቸዋል። ይህንን በቁርአን ላይ አላህ Subhanahu Wa Ta'ala ጠቅሶታል ከረመዳን ጋር አያይዞ። ይህም ማለት ምን ማለት ነው? ቤተሰባዊ የሆነ ግንኙነቶች በረመዳን ላይ በተለይ መተዛዘኑ ምናምኑ የበለጠ ጠንካራ ሆኖ ቦታ እንዲይዝ የተፈለገ ይመስላል። በቁርአን ላይ ከተነሱት ነገሮች አንዱ ነው። ሌላው አላህ Subhanahu Wa Ta'ala ከዚሁ ጋር አያይዞ ያነሳው ነገር ከቀኑና እንደዚሁም ደግሞ ማታውን በተመለከተና በአጿጿም ስርዓት ላይ የሌሊቱን የቀኑን የአገባቡን ስርዓት መጠባበቅ የሚለው በደንብ በስነ ስርዓቱ መጾም ነው። በደንብ አስቦበት አልሞ ነይቶ በደንብ ተጨንቆ ረመዳንን በትክክል አስቦበት እንዲጾም እንደዚሁም ደግሞ እንዲማር። ምክንያቱም የረመዳንን እንደዚህ አንዳንድ ትምህርቶችን አላህ ሲሰጥ ምን ማለት ነው? በትምህርት ላይ የተመሰረተ የሆነ ጾም እንድንጾም ነው የተፈለገው። ሌላው ቁርአን ላይ የተጠቀሰው ምግብ መጠጣት፣ መመገብ፣ መጠጣትና የግብረ ስጋ ግንኙነት ብቻ ነው የተከለከለ። ከዚህ ውጭ ያሉ ነገሮች በሙሉ አብዛኛው በወሬ ደረጃ የሚነሱት በፍጹም የሚያስፈጥሩ አይደለም። ለህክምና መርፌ መወጋት፣ ገላ መታጠብ፣ እጣን ማጨስ ወይም ሽቶ መቀባት፣ ልጅ መሳም ወይም ባልና ሚስት መሳሳም፣ መተቃቀፍ፣ መነካካት የመሳሰሉ በሙሉ ምንም አይነት ነገር የተከለከለ ነገር የለም። ይሄ ያልኳችሁ ምግብ መጠጣት፣ መብላትና እንደዚሁም ምናልባት ምግብን የሚተካ የሆነ እንደ ግሉኮስ አይነት ነገሮችን መውሰድ፣ ታሞ ከሆነ የወሰደው ይሄን የሚወስደው በሱ ፋንታ ማፍጠር ነው የሚሻለው ማለት ነው እንጂ ጾም ያለሁ ብሎ ግሉኮስ እየወሰደ በሌላ አይነት መልኩ መመገብ አይችልም። ግን የህክምና ነገር ከሆነ ግን መርፌ መወጋት ይችላል። በአፉ ብቻ ነው መውሰድም አይችልም። በአፍ የሚወሰዱና ወደ ሆድ የሚገቡ ነገሮች መድኃኒትም ቢሆን ክልክል ነው። ግን መውሰድ ካለበት ማፍጠር ነው ያለበት ማለት ነው። ስለዚህ ቀዷ ይከፍላል ማለት ነው። እንግዲህ በረመዳን ዙሪያ ላይ አላህ Subhanahu Wa Ta'ala ያነሳቸው እነዚህ ነገሮች ናቸው። በመጨረሻ ከዚሁ ከረመዳን ጋር አያይዞ ስለዚህ በረመዳን ሰደቃ ማብዛት አለባችሁ፣ መጾም አለባችሁ፣ መስገድ አለባችሁ፣ ቁርአን መቅራት አለባችሁ። እነዚህ ነጥቦች ከጠቀሰ በኋላ ወላ ተእኩሉ አምዋለኩም በይነኩም ቢልባጢል፣ በመካከላችሁ ገንዘባችሁን ያለ ሐቅ አትበላሉ ብሎ ይዘጋዋል። ሱብሃንአላህ፣ ስለ ረመዳን እያወራ ማለት ነው። ስለዚህ በዚህ በጥሩ መልኩ በመልካም ገንዘብ መለዋወጥን አንስቶ በሐራም ደግሞ ገንዘብን እርስ በርስ መወሳሰድ እንደሌለብን አላህ Subhanahu Wa Ta'ala ይዘጋዋል ማለት ነው። ስለዚህ በረመዳን ላይ የተነሱት ነጥቦች በቁርአኑ ላይ ይሄን ይመስላሉ። ስለዚህ እነዚህ ነገሮች ላይ ትኩረታችንን እንዴት እናድርግ የሚለው ላይ ሁላችንም እንድናስብበት ነው ኢንሻአላህ ላስታውሳችሁ የምወደው።
ስለዚህ ረመዳን ላይ ለረመዳን ዝግጅት ሲባልም ትልቁ ዝግጅታችን የሚሆነው ፕሮግራም ካሁኑ አድርገን ምን ያህል እንዴት ነው የምሰግደው፣ በምን ሰዓት፣ ከማን ጋር፣ ቤተሰቤ በተለይ ቤተሰብ ጋር ከሆንን፣ እንደዚሁም ደግሞ ምን ያህል ቁርአን እንቅራ፣ አማርኛውን አብረን እናንብብ፣ ለምሳሌ ምን ያህል ጊዜ እናንብብ፣ ምን ያህል ወረቀት በቀን እናንብብ፣ ከዛ እንጨርሰዋለን በረመዳን። ፕሮግራም እናውጣና እነዚህን ነገሮች አሟልተን እናደርጋቸው። ዱዓም በምን ሰዓት ላድርግ፣ እንዴት ላድርግ የሚለውን እነዚህን ሁሉ ፕሮግራሞች አድርገን ለዚህ የሚመች environment እንፍጠር ቤታችን ውስጥ። በዚህ አይነት መልኩ ይሄን ሁሉ ከፋፍለን በተረፉ አንዳንድ ጊዜዎቻችን ምናልባት የተለያዩ ይሄንን ነገር እንዳይሰለቹ የሚያደርገን የሆኑ አንዳንድ ፈታ ማለት ያለብን ነገሮች ካሉ ራሳችንን ዘና አድርገን በዚህ አይነት መልኩ እንድንጾም ነው ኢንሻአላህ የምመኘው። አላህ Subhanahu Wa Ta'ala ትክክለኛ ፈታ ያልበት እና ልባችን የተመኘበት፣ ልባችን ፈልጎት እና ሳንጨናነቅ ከልባችን ወደ አላህ Subhanahu Wa Ta'ala ተመልሰን አላህ Subhanahu Wa Ta'ala ብሎ
Hello አህመድ።
Silent ብታደርገው ጥሩ ነው። ማን ነው ወንድሜ? Good። ጾም፣ ትክክለኛ ጾም፣ የመራብን ስሜት ሊያመጣልን የሚችል ጾም እንዴት ጾማለሁ? ሁለተኛ ቁርአን ጋር እንዴት እተዋወቃለሁ? ሶስተኛ ሶላትን፣ ትክክለኛ የሆነ ሶላትን ከአላህ ጋር የምነጋገርበት፣ ዱዓ የማደርግበት ሶላት እንዴት ሰግዳለሁ? በዛውም ዱዓ እንዴት አረጋለሁ? አራተኛ ከዱዓው ጋር የተያያዘ ሆኖ ቁርአኔን በደንብ understand አድርጌ እንዴት ሶላት ላይ apply አደርገዋለሁ? እነዚህን ነገሮች። አራተኛ ሰደቃ እንዴት አወጣለሁ? የሰደቃ ፕሮግራሜን ካሁኑ አድርጌ በየቀኑ ሊሆን ይችላል ወይም በወሩ ይሄን ያህል ነው የማወጣው ብለን የሰደቃ ፕሮግራማችንን ካሁኑ ማስተካከል አለብን። ከዛ ዘካተል ፊጥር የሚለው አለ። ዘካተል ፊጥራችንን ካሁኑ ገና ከአንደኛው ቀን ማሰብ እንጀምር። ለማን ነው የምሰጠው፣ እንዴት ነው የምሰጠው የሚለውን ነገሮች ቀኑ ተጣቦብን የዒድ ቀን ከምንጨናነቅ ማለት ነው። ስለዚህ ሚላክም ከሆነ ምንም ከሆነ በጊዜ እንዲደርስልን ማለት ነው። ስለዚህ እንደዚህ አይነት ፕሮግራሞቻችን ላይ እንዴት አድርገን focus እናደርጋለን የሚለው ላይ ኢንሻአላህ እንጣር። በተረፈ ትምህርቴን ጨርሻለሁኝ። አላህ Subhanahu Wa Ta'ala በሰማነውም በምንናገረውም የምንሰራ ሰዎች ያድርገን። እነዚህ ናቸው እንግዲህ focusing issue ዎች በረመዳን ላይ አላህ ቁርአን ላይ ጠቀሰልን። እነዚህ ነጥቦች ላይ ካተኮርን ልክ እኔ በበኩሌ أركان رمضان ማለት እንችላለን። የረመዳን መሰረቶች ብዬ አምስት ናቸው ካልኩኝ መጾም፣ ቁርአን መቅራት፣ መስገድ፣ ዱዓ ማድረግና ዘካ ማውጣት፣ ሰደቃ መስጠት። እነዚህ አምስት ነገሮችን ነው እንደ pillars የማያቸው በረመዳን ጉዳይ ላይ። ስለዚህ እነዚህን ነገሮች እንዴት እናረጋግጣለን የሚለው ላይ በደንብ መነጋገር እንችላለን ኢንሻአላህ። ባለው ሰዓት ምናልባት መግሪብ እየደረሰ ስለሆነ 10 ደቂቃ አላችሁ። ምናልባት አላውቀውም ፕሮግራማችንን ከመግሪብ በኋላ ይቀጥላል ወይስ በዚሁ እናቆማለን? ባለን ሰዓት ላይ ጥያቄዎች ካሉ አጠር አጠር አድርጋችሁ መጠየቅ ትችላላችሁ ኢንሻአላህ።
ጀዛከላህ ኸይር ወንድሜ ኡስታዝ ጀማል በሽር፣ ቆንጆ ትምህርት፣ ቆንጆ ማስታወሻ የሚሰጠን ኢንሻአላህ። እስከ መግሪብ ድረስ ባለው time ያሉትን ጥያቄዎች እናስተናግድና ከዛ በኋላ ወይ ደግሞ የምንመለስበት ሁኔታ እናመቻቻለን ኢንሻአላህ። አሁን ባስተማረው ትምህርት ላይም በአጠቃላይ በረመዳን ዙሪያ ጥያቄ ካላችሁ፣ በዲን ዙሪያ በአጠቃላይ ያላችሁ ጥያቄ ካለ ኢንሻአላህ በፌስቡክም መጻፍ ትችላላችሁ። እዚህ ላይም እጃችሁን ካወጣችሁ እኛ mute እናደርጋለን ወይ unmute አድርጋችሁ መግባት ትችላላችሁ። ይሰማል ኡስታዝ ጀማል?
አዎ ይሰማል። ቀጥል።
Okay፣ እዚህ ጋር እጅ አለ። ቆይ። Okay፣ unmute አድርጌዋለሁ። ይትፈደል፣ ቀጥል።
አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
تفضل አቡ አማር። ኦ ተመልሶ ቆይ።
በመጀመሪያ ላይ ሲጀምር ቁርአን መቅራት አለብን ብለህ ነበረ። ስለዚህ ያ ቁርአን አቀራር ማለት ብዙዎቻችሁ አንድ ጊዜ መሐፈዙን ነው ወይስ ቁርአኑን በአማርኛም ከጎኑ ቅሩ በምትለን ጊዜ እዛ ላይ ትንሽ ማብራሪያ ብትሰጥበት በጣም ደስ ይለኛል። ወጀዛከላህ ኸይር።
አይዋ፣ ቁርአኑን መቅራት
ኡስታዝ ጀማል፣ አንድ ጊዜ ሌላ ጥያቄ እንቀበልና አብረህ ትመልሰዋል። ሌላ አለ። Galaxy S9፣ Galaxy S9 unmute አድርጌያለሁ ወይ አድርጌሻለሁ። ቀጥይ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ቡርሃን ነኝ። ሰላም አለይኩም።
ቀጥል።
ኡስታዝ ጀማል እና brother አብደላ እንዴት ናችሁ? እና እንግዶቻችን፣ የኔ ጥያቄ እንግዲህ ሁለት ጥያቄ ነው ያለኝ። አንደኛው እንግዲህ ያው ቤት ውስጥ ነው ያለነው። ዘንድሮ ረመዳን ያው የሚለየው ከስራ ተገልለን ቤት ውስጥ ተቀምጠናል ሙሉ family፣ እና ለይል በሰላትና በዱዓ፣ ቀን ደግሞ ያው ተኝተን ነው የምናሳልፈው አብዛኛው ሰዓት የሚሆነው ማለት ነው። ያው ለይሉን አመቺ ስለሚሆን ከአሁን በፊት ስራ ስለሚኖረን እያከፋፈልን ነበር የሚኖረውና በዛ አይነት ሁኔታ ቀኑን ተኝቶ ማሳለፉ ችግር ይኖረዋል ወይ? አንድ ካነሳኸው ነገር ለማለት ነው። ብዙ ጊዜ ቀኑን ለመገልበጥ ሳይሆን ግን ያለውን opportunity ለመጠቀም ምን ይመስላል የሚለው ነው የመጀመሪያው። ሁለተኛው ነገር ደግሞ እነዚህን አምስት ነገሮች አስቀምጠሃል መጨረሻ ላይ። ቁርአን ላይም ደግሞ ያው كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ነው የሚለውና እነዚህ ነገሮች ናቸው ወደ ተቅዋ የሚወስዱ፣ እነዚህ አምስት ነገሮች ናቸው ወደ ተቅዋ የሚወስዱን። ተቅዋው የሚመጣው እንዴት ነው? لعلكم تتقون ሲል ሲያምን በምን መልኩ ነው ያን ተቅዋ የሚመጣው የሚለውን ነው። ጀዛኩሙላሁ ኸይረን፣ ጨርሻለሁ።
تفضل።
Okay፣ እነዚህ ሶስቶቹን ኢንሻአላህ ልመልሳቸው። እንደዚሁም አንድ አራተኛ በፌስቡክ ላይ መጣ ጥያቄ አለ። የመጀመሪያው ቁርአኑን በመቅራት በምንልበት ወቅት አማርኛውን ብቻ ነው ወይስ በአረብኛው መቅራት ነው ወይስ መሐፈዝ ነው የሚለው ሁሉም እንደ አቅሙ ነው። በቁርአኑን በቃሉ የያዘ ሰው ይሄንን የያዘውን እንዳይረሳ በዚህ ሰዓት ላይ በደንብ ሙራጃ ማድረግ አለበት፣ መጣር አለበት። ስለዚህ የሐፈዙ ሰዎች በዚህ አይነት መልኩ ነው ያው ረመዳኑን ተራዊህ በመስገድ ከኋላ ሰዎች እያስተካከሏቸው እነሱ በደንብ ቁርአኑን ማሐፈዛቸውን የሚያረጋግጡበትና የሐፈዙትን revise የሚያደርጉበት ሰዓት ይሆናል። ቁርአኑን ያላሐፈዙ ሰዎች ደግሞ ቁርአኑን በመቅራት ማለት እያዩ የሚቀሩ ደግሞ እያዩ ደግሞ መቅራት አለባቸው። እንዳልኩት ከተቻለ ሙሉውን ቁርአን ኢንሻአላህ ለማክተም በዚህ በረመዳን መነየት መቻል አለብን ሁላችንም። እንደዚሁም ደግሞ አማርኛውንም ከጎኑ ማንበብ አለብን። ምክንያቱም ዋናው ቁርአኑ አረብኛውን መቅራቱ ሳይሆን መረዳቱ። ቁርአኑን አላህ Subhanahu Wa Ta'ala አፈላ የተደበሩን አልቁርአን ይላል። ቁርአኑን አይረዱትም ወይ ይላል። ስለዚህ ዝም ብለው ነው ወይ የሚያነቡት፣ ልቦናቸው ላይ ዝግ ነው ወይ ይላል። ስለዚህ ያ እንዳልሆነ ለማረጋገጥ ቁርአኑን ከፍተን ከነ ትርጉሙ ነው ኢንሻአላህ ለማንበብ መሞከር ያለብን። ስለዚህ በዚህ አይነት መልኩ በቃሉ የቻለ ያንን መሞከር ነው። እንደዚሁም ራሱን revise ማድረግ ነው፣ ማጥናት ነው። በቃሉ ያልቻለ ሰው እያየ በደንብ መቅራት አለበት። በተቻለን መጠን የአቀራር ስርዓታችንን በረመዳኑ የምንችለውን ያህል አስተካክለን ለመቅራት ከጎናችን ከኦንላይን ከምንም ብለን የሚችሉ ሰዎች ጋር ለመማር መሞከር ነው። በዚህ አይነት መልኩ በተለይ በአማርኛ እንዳልኩት በማንበብ ቁርአኑን በመረዳት ደረጃ ትልቅ ነገር ማስመዝገብ አለብን ኢንሻአላህ። ሌላው ሌሊት ወንድሜ ቡርሃን የጠየቀው ሌሊት ላይ ሲባል ሌሊት ዒባዳ እናደርጋለን፣ ሰላት እንሰግዳለን የመሳሰሉት፣ ግን ቀን እንተኛለን። በነገራችን ላይ ሌሊቱን ሙሉ መቆየት ማምሸት የመሳሰሉት ዶክተር ዘኪም አይመክረንም። በሌሊቱ ሰዓት ላይ ቢያንስ የተወሰነ በጣም በዛ ያሉ ሰዓቶች 8 ነው የሚሉት። ስለዚህ ከ8 ቢያንስ እንደው 6 እና 7 ቢያህል በሌሊቱ ሰዓት ላይ እንቅልፋችንን ማግኘት መቻል አለብን ከተቻለ። እና ከዛ በኋላ ኢባዳውን በቀን ላይ ማድረግ ይቻላል። ምክንያቱም ሌሊት ብቻ ነው ቁርአን የሚቀራው የሚል የለም። ሌሊት ብቻ ነው ዱዓ የሚደረግ የሚል የለም። ስለዚህ ቀንም ዱዓ ማድረግ ስለሚቻል ዙሁር ላይ ሰላታችን ረዘም አድርገን፣ እዚህ ጋር በኦንላይን ላይ በፌስቡክ የተጠየቀው ጥያቄ ከሰላቶች በፊት ሰላት አለ ወይ ማለት ሱና ሰላት ቀብልያ ሰላት፣ ሁሉም ሰላቶች ቀብልያ አላቸው ሁሉም ሰላት። እና መግሪብ ላይ አንዳንዶቹ የከበደ አይደለም እንጂ እንደሌሎቹ መግሪብም ሳይቀር ቀብልያ መስገድ ይቻላል። እና ባዕድያ ወይም ከሰላቱ በኋላ ባዕድያ ሰላት የሌላቸው ሱብሒና ዐስር ሰላት ናቸው።
ከዛ ውጪ ሁሉም ሰላቶች ቀብልያም አላቸው ባዕድያም አላቸው። ስለዚህ በእነዚህ ከሰላቱ በፊትም በኋላም ይሰገዳልና ዐስርና ሱብሒ ሲቀር ሌሎቹ ግን ሰላቶቹ በሙሉ ሱብሒም ሰላትን ጨምሮ ዐስርም ጨምሮ ግን ከዋናው ፈርድን ከመስገዳችን በፊት ሱና ሰላቶች አሏቸው። ስለዚህ እነዚህን ነገሮችን በመስገድ እዛ ላይ ዱዓ ማድረግ ይቻላል። ስለዚህ ዱዓ ማድረግ የማታ ስራ ብቻ አድርገን ልንወስደው አንችልም፣ አይገባምም። ስለዚህ ማታውን በተቻለን መጠን ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም እንደ አቡ ደርዳ በጣም ሌሊቱን ሙሉ ሊሰግድ ይሞክር ነበርና ሰልማን አልፋሪሲ ቤቱ መጥቶ ይሄን ማድረግ የለብህም ተኛ እያለ አስተኛው። ከዛ ግን ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ምንድን ያሉት? ልክ ነው ሰልማን፣ ለሰውነትህም ሐቅ አለብህ፣ ስለዚህ የተወሰነ ተኝተህ ከዛ በኋላ ነው ተነስተህ ዒባዳ ማድረግ ያለብህ ብለውታል። ስለዚህ በደከመ ስሜት በዚህ ላይ በማታ ባልተኛ አይምሮ ራሱ ሙሉን ባልተኛ አይምሮ ራሱን በተለያየ ነገር እያገዘ ወይም ቀን በመተኛት ማታ ላይ መስራት የሚለው ልክ ያልሆነ አካሄድ ነው። ከጤናም angle እንደዚሁም ደግሞ ከእስልምናውም ከተማርነው አካሄዱ ልክ አይደለም። ስለዚህ ማታ ላይ የምንችለውን ያህል የተወሰነ ያህል ቢያንስ እንቅልፍ ማግኘት አለበት አንድ ሰው። ከዛ በኋላ ቀን ላይ ባለው ዒባዳውን ማድረግ ነው። በተረፉት ጊዜያቶች ዒባዳውን ማድረግ ይችላል። ሌላው ተቅዋን ሊያመጡልን የሚችሉት ነገሮች እነዚህ አምስት የጠቀስካቸው ነገሮች ናቸው ወይ? አዎ፣ እነዚህን አምስቱን ነገሮች በስነ ስርዓቱ ካደረግን ተቅዋ የሚለው ወይም አላህ ላይ ከአላህ ጋር መጠንቀቅ የሚለውን እናገኛለን። ምክንያቱም በአላህ ህግ ላይ መጠንቀቅ የሚችለው የአላህን ህግ የሚያውቅ ሰው ነው። ያንን ለማወቅ ደግሞ ቁርአንን ማወቅ አለብን። ለዚህ ነው አላህ Subhanahu Wa Ta'ala ኢነማ የኽሻ አላህ ሚን ዒባዲሂ الዑለማኡ ነው የሚለው። ከዑለማዎች ወይም ያወቁት ያወቀን ጨነቀው እንደሚባለው ማለት ነው። ያወቀ ሰው ነው የሚጨንቀው ይሄ ነገር ሐላል ነው ሐራም ነው የሚለውን ነገር የሚያሳስብ። ያላወቁ አለቁ ነው። ያላወቁ አለቁ አያውቁም። ስለዚህ ምንም ችግር የለውም ያደርጋል። ከዛ በኋላ ነው የሚጠይቀው፣ እያጠፋ ነው የሚጠይቀው። አዋቂ ግን ገና ከማድረጉ በፊት ይሄ ነገር ልክ ነው አይደለም የሚለውን ይለያል። ስለዚህ ክልክል የሆነውን ነገር አያደርግም። ስለዚህ ቁርአን መቅራታችን ለተቅዋ ይረዳናል። ሰላት መስገዳችን እንደዛው ሰውነታችንን spiritually ያለውን የመንፈሳዊ አቅማችንን ይገነባዋል። ጾም መጾማችንም እንደዛው። ስለዚህ ሰውነታችን በ spiritual እንትኑ ሲገነባ በሶላትና በጾም እንደዚሁም በእውቀት ስንላበስ ተቅዋ የሚለው ነገር ይመጣል ኢንሻአላሁ ተዓላ። በዚህ ላይ ደግሞ ዘካ ማውጣትም ሰደቃ ማውጣትም እንደዛው የተቅዋ የአላህ Subhanahu Wa Ta'ala ፍርሃቻ ምልክት ነው። ስለዚህ እነዚህ ነገሮች ልክ ነው ለአምስቱ የጠቀስኳቸው pillars ኦች ናቸው ተቅዋ የሚለውን የሚያመጡልን። ናም፣ ሌላ ጥያቄ ካለ?
ጀዛከላህ ኸይር ኡስታዝ ጀማል በሺር፣ ማሻአላህ ጥሩ ተንትነህ ነው ያስረዳህን። እንደሚታወቀው ያው ይህንን ፕሮግራም የምትከታተሉት ከተለያዩ የአሜሪካ ግዛቶች ነው። የአሜሪካ ግዛቶች ደግሞ እዚህ East Coast እና ሌሎቹ ቦታ ላይ የሰዓት ለውጥ እንዳለ እናውቃለን። እኛ East Coast ላይ መግሪብ ሊገባ የቀረን 6-7 ደቂቃ አካባቢ ነው። ስለዚህ ይሄ ፕሮግራም ወደፊትም በቀጣይነት የሚኖር ፕሮግራም ነው። በተለይ አሁን ባለንበት situation እንዲህ አይነት ትምህርቶች ያስፈልጉናል፣ እንዲህ አይነት ፕሮግራሞች ያስፈልጉናል። እንደዚሁ ተዘጋጅቶ በሌላ ጊዜ የምንጋብዘው ይሆናል። አሁን ላይ ግን ለማጠቃለያ ኡስታዝ ጀማል በሽር የሚሰጠንን ከተቀበልን በኋላ ወንድሜ ዳሪ መልእክት ያስተላልፋል። ከኡስታዝ ጀማል በሽር በኋላ ይገባና መልእክት ይነግረናል። ኢንሻአላህ ይትፈደል ኡስታዝ ጀማል፣ ማጠቃለያ የሚሆን ካለ ጥያቄ የሚጠይቁ።
Okay፣ ሌላው እዚሁ የተጠቀሰ ጥያቄ ነው በአቡ ጀውሃር የተጠየቀ በፌስቡክ ላይ። ተራዊህ ሰላትን አሁን በማታው በተለይ በዚህ በኮሮና ጊዜ እንዴት ነው የምትመክረን ወይም በምን መልኩ ነው የምትመክረን? ቅድም እንዳልኩት ነው፣ ሰላት ተራዊህ የሚለው መስጂድ ላይ በሚሰገድበት ወቅት ሁለት ሁለት ረካዓ እየተሰገደ ስለሚታረፍ በእነ ዑመር ጊዜ ከዛም በኋላ የነበሩት ዑለማዎች የሰጡት ስም ነው ተራዊህ የሚለው እንጂ መሰረቱ ሰላተ ለይል ነው። ስለዚህ ሰላተ ለይል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጀነራል የሆነ ምክር ሰጥተውናል። እሱም ምንድነው? ሰላቱ ለይሊ መስና መስና። ሰላተ ለይል ብሎ ማለት ከዒሻ ሰላት በኋላ ጀምሮ እስከ ሱብሒ ሰላት ባለው ጊዜ ውስጥ ወይ የመጀመሪያውን ሌሊት ወይ መሐከል ላይ ወይ መጨረሻ ላይ ያለውን አንድ ሶስተኛ አንድ አራተኛውን ሌሊት መርጠን የምንሰራበት ድርጊት ነው። በዚህ ጊዜ ነቢዩም ሰለላሁ ዐለይሂ ወሰለም በጣም ብዙ ይሰግዱ ነበር የሚለው ሱሉሱል ለይል አልአኺር፣ በተለይ የመጨረሻው የሌሊቱ አንድ አራተኛ ላይ ተነስተው ይሰግዱ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን ሰላተ ለይልን ከቻልን በቁርአን በቃላችን የሐፈዝን ሰዎች አንዳችን አባት እያሰገደ ሚስት ከኋላ እየሰገደች ወይም ልጆች ካሉ ልጆች አንዱ እያሰገደ መስገድ እንችላለን ቤት ውስጥ ማለት ነው። እንደዚሁም ደግሞ የሐፈዘ ካለ፣ ያለ ሐፈዘ ከሆነ ቁርአኑን ከፍቶ አሁን ያልኩትን ቁርአኑን በአረብኛው መጀመሪያ ያነባሉ። ከዛ ቁጭ ብለው ማረፊያውን ሰዓት ደግሞ ያንኑ በአማርኛ አብረው ማንበብ ይችላሉ። በዚህ አይነት መልኩ ቁርአኑን በዚህ በረመዳን ሁላችንም ቃል ገብተን ሁላችንም በአረብኛውም በአማርኛውም አንብበነው መጨረስ መቻል አለብን ኢንሻአላሁ ተዓላ። የኔ ምክር በአሁኑ ረመዳን ቤት ውስጥ ባለንበት ጊዜ ውስጥ ሰላቱ ለይሉን በምንችለው አቅም እረፍትንም የእንቅልፋችንንም እረፍት ሳናጣ፣ እንደዚሁም ደግሞ በቀንም ባሉን ሰዓቶች ፕሮግራም አድርገን regular ህይወታችንን እየኖርን ግን ቁርአናችንን ኢንሻአላህ በደንብ አኽትመን እንውጣ በዚህ ረመዳን። ዱዓችንንም ሰላታችንንም በግል በቤተሰብ ባለው ቁጥር ልክ መስገድ እንችላለን። ስለዚህ ይሄንን ካደረግን ኢንሻአላህ ረመዳኑን በደንብ fully ተጠቅመነው እናልፋለን ብዬ አስባለሁ ኢንሻአላሁ ተዓላ።
ኢንሻአላህ ጀዛከላህ ኸይር። እዛው ቆየን ኡስታዝ ጀማል በሽር በዱዓ ትዘጋልናለህ። ከዛ በፊት ግን ወንድሜ ዳሪ መልእክት አለው። تفضل unmute አድርገውና ግባ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.
وعليكم السلام ورحمة الله وبركاته.
جزاك الله خير ኡስታዝ ጀማል በሽር፣ አላህ ጀዛህን ይክፈልክ። በጣም ቆንጆ ትምህርት ነው። ሌሎችም ወንድሞች እንደዚህ በዚህ ፕሮግራም ላይ የተሳተፋችሁና በማስተማርም ሆነ በማዳመጥ የተሳተፋችሁ ወንድሞች አላህ ጀዛችሁን ይክፈላችሁ። ተሰምቶ የሚጠቀም አላህ አድርገን። እንደዚሁም ደግሞ የመጣብንን በላ አላህ ያንሳልን። ረመዳንን በኸይር የምንጾመውና መልካሙን የምናገኝ ሰዎች አላህ አድርገን። ከዚህ በመቀጠል ግን ያው አብዛኞቻችሁ የሰማችሁት ወይም ደግሞ መልእክቱ የደረሳችሁ ፕሮግራም አለ። በተለያየ ሚዲያ በተለያየ በኩል በየ community leader ኦች የተተላለፈ ያለ መልእክት አለ። ይህም ምንድነው? እዚህ ሀገራችን ላይ የምንኖርበት ሀገር ላይ North America በኮቪድ-19 ቫይረስ የተነሳ ብዙ ቦታ ተዘግቶ ብዙ ሐኪም ቤቶች በተለያዩ ውጥረት ላይ እንዳሉ ሁላችንም ሰምተናል፣ የምናየው ነገር ነው። ይህንኑ ነገር ደግሞ ሀገራችን ላይ ኢትዮጵያ በአሁኑ ሰዓት ቁጥሩ እየጨመረ ክልሎች ወይም ደግሞ ሐኪም ቤቶች በራሳቸው በምን መልኩ ነው የምንወጣው እያሉ የተጨናነቁበት ባለበት ወቅት ላይ እንደሆነ ሁላችንም ዕለታዊ ዜና የምንሰማ ሰዎች እናየዋለን፣ እንሰማዋለን። ይህንን ለማለት at least ችግሩን ሙሉ ለሙሉ ባይቀርፍም የተወሰነ ነገር ለመድራት እንደ ሙስሊም ኢትዮጵያዊ origin ኣችን ኢትዮጵያዊ እንደሆኑ ኢትዮጵያውያን ሙስሊሞች ለኢትዮጵያ በ socio economy ጉዳይ ላይ እኛም part ነን፣ እኛም እዛ የሚከሰት ነገር ሁሉ እኛንም ይሰማናል ለማለት በድር ኢትዮጵያ አንድ task force አዋቅሮ ያ task force በሰፊው እየተንቀሳቀሰ ነው ያለው። ለዚህ task force በድር ሙሉ ኃላፊነቱን ሰጥቶ የሚመለከተውን ነገር ገንዘቡን ከመሰብሰብ አንስቶ ገንዘቡን allocate እስከማድረግ ደረጃ ድረስ ያለውን ኃላፊነት በድር ሰጥቶት ሙሉ ለሙሉ እየተንቀሳቀሰ ያለ task force አለ። በዚህ ላይም እኔ የ PR team ውስጥ ካሉ ሶስት ወንድሞች ጋር በጋራ ነው የምሰራው። ሙሉ ለሙሉ ስራችን ነፃ ሆኖ ከማንም influence ነፃ ሆኖ ማንኛውንም የ community አባል የበድር community የሆነም ያልሆነውንም አካል reach out እያደረግን በዚህ ላይ እንዲተባበር ጥያቄ እያቀረብን ያለ ነው። እናንተም ዛሬ ምንም እንኳን የተሰባሰባችሁ ትምህርት ለመማር አካዳሚ የሆነ scientific የሆነውንም ሆነ ዲን ነክ የሆነ ትምህርት ለመማር የተሰባሰባችሁ ወንድምና እህቶች ብትሆኑም ግን ያው ወደድንም ጠላንም ዞሮ ዞሮ ወገኖቻችን ጉዳይ እኛንም ይመለከታል። ወንድሞቻችን አሉበት፣ እህቶቻችን አሉበት። እንደዚሁም ደግሞ generally ምንጫችን የሆነው የኢትዮጵያ ሕዝብ አጠቃላይ የኛ ቤተሰብ የኛ ወገን የሆነ አካል ስለሆነ በዚህ ላይ information ኑን ያልደረሳችሁ ሰዎች information ኑ እንዲደርሳችሁ፣ የደረሳችሁም ሰዎች ደግሞ ካላችሁና የተለያየ ነገር prioritize እያደረጋችሁ ያላችሁ ካላችሁ እባካችሁን ዛሬ ነገ ሳትሉ ለዚህ ጉዳይ መሳካት ስኬታማነት ማድረግ የምትችሉትን ነገር እንድትተባበሩና እንድታግዙን ለማለት ነው። መቼም ይሄ ጉዳይ ማንነታችንንም አብሮ የሚያሳይ ጉዳይ ነው። North America ላይ በ North America እና በካናዳ የምንኖር ኢትዮጵያውያን ሙስሊሞች እያንዳንዳችን ብዛታችንን እናውቀዋለን። ከእያንዳንዳችን የተወሰነ ነገር ብናወጣ target የተደረገውን ፕላን መምታት ያቅተናል ብዬ አልገምትም ከብዛታችን አንጻር። ስለዚህ ይሄንን ብዛታችን ላይ በተመረከዘ ያለንን ብዛት የሚያክል financially ማውጣት የምንችለውን ነገር አውጥተን ለወደፊቱም ማንነታችንን ማድረግ የምንፈልገውን ነገር ማድረግ እንዲደረግልን የምንጠይቀውን ነገር ተሰሚነት እንዲኖረው እንደዚሁም ደግሞ ሙስሊም ወገኖቻችንን አንገታቸውን ቀና አድርገው መሄድ እንዲችሉ ሁላችንም የድርሻችንን እንድንወጣ ጥሪ ለማቅረብ ነው። ኢንሻአላህ ብዙ አላበዛባችሁም። መቼም ሰዓታችሁ ደርሷል። ቅድም ወንድማችን አብዱላህ ተክቢር ሲናገር ሰምቼዋለሁ። መግሪባችሁ ደርሶ መግሪብ ሰዓት ደርሷል የእናንተ። ስለዚህ በዚህ ላይ አቆመዋለሁ ኢንሻአላህ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ወንድማችን ዳሪ መልእክቱ ደርሷል። ኢንሻአላህ ሁላችንም እንግዲህ ይህንን ነገር በየጊዜው እየተነገረን ያለው በየ community ው በ WhatsApp group ተቋቁሞ እየተሰበሰበ ነው። የአቅማችንን እናድርግ የሚል ጥሪ ነው። እኔም በዚሁ መልእክቴን አስተላልፋለሁ። ኡስታዝ ጀማል በሽር አለ?
አዎ አለሁኝ።
መርሐባ የምትለንም በልና በዱዓ ዝጋልን ኢንሻአላህ።
መርሐብ ኢንሻአላህ። ያው እንግዲህ አሁንም የወንድሜ ዳሪ ጥሪ ከአሁን ካልነው የረመዳን አምስቱ pillars ብለን የጠቀስናቸው ውስጥ አንዱ ሰደቃ ነው። ስለዚህ ሰደቃን በማውጣት ረመዳናችንን መጀመር እንዲሁም በረመዳናችንም ሰደቃ ማውጣት አንዱ ይህንኑ ረመዳኑን ከሚያሳካልን በተስፋ በደንብ ጥሩ የሆነ ረመዳን እንድንጾም ከሚያደርጉን ነገር ነው። አላህ ያሳካልን። በተረፈ አላህ Subhanahu Wa Ta'ala ይህንን ፕሮግራም እንዲሳካ እንደዚሁም ፕሮግራሙ ከተደረገ በኋላ ፕሮግራም በመምራት እንደ ወንድሜ አብደላህ ተክቢር ከኋላ በተለያዩ ድጋፎች control እያደረጉ የሚያሰራጩልን ወንድሞችና እህቶች በሙሉ አላህ ጀዛቸውን ይክፈለው። አላህ Subhanahu Wa Ta'ala እንደው ረመዳናችንም እየመጣ ነውና ረመዳኑን በሰላም በለመድነው መልኩ እንድንሰግድ፣ እንድንጾም፣ እንድንሰግድ ይህንን ኮሮና በሽታንም አላህ ያንሳልን። አላህ Subhanahu Wa Ta'ala ምናልባትም ኮሮናው ቀደሩ ሆኖ የሚቆይ እንኳን ከሆነ ባለንበት ቦታዎች ላይ ጥሩ የሆነ ስራዎችን ሰርተን ረመዳናችንን ከሚቀበላቸው ሰዎች አላህ ያድርገን። በአጠቃላይ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصل اللهم على سيدنا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته.
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንግዲህ ተከታታዮቻችን የነበረን ፕሮግራም ይህንን ይመስል ነበር። ስለነበረን ቆይታ ስላስተማሩን ወንድሞቻችን ኡስታዝ ጀማል በሽርም ፕሮፌሰር ዘኪ ሸሪፍንም በጣም እናመሰግናለን። ሁላችሁም እዚህ ውስጥ የነበራችሁ ጀዛኩሙላህ ኸይር። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ በሰላም ፋውንዴሽን ስም እያመሰገንኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።